ጀግና። እንዴት ነህ በልዬ?
አለሁልህ። እንዴት ነህ ተምዬ?
አለሁ እግዚአብሔር ይመስገን። የት church ነበርክ ድሮ? ሙሉ ወንጌል ነው እንደዚህ ስትል ሰምቻለሁ መሰለኝ።
እኔ አማኑኤል ነኝ።
አማኑኤል ህብረት። እንዴት ነው church አገልግሎት ህይወት?
አገልግሎት ጥሩ ነው ተምዬ።
በልዬ አንድ ጥያቄ ልጠይቅ እንደ ወንድም፣ እንደው በልዬ ታሙዬ ይቅርታ አቋረጥኩ።
ልጅህስ?
የእኔ ጌታ በልዬ።
ጆን።
እንዴት ነው የትዳር ህይወት፣ ቤተሰብ፣ ልጆች? እስቲ ስለሱ share አድርገን ስለ ግል ህይወት።
እኔ ባለ ትዳር ነኝ፣ የሁለት ልጆች አባት ነኝ።
Okay። አሁን እንደዚህ Social media ላይ እንደዚህ አሁን እንደዚህ እንቅስቃሴህን አይተው ቤተሰብ ምን ይላል?
ይላል።
አይቆጡም?
አይ ምን social media ላይ አሁን ቲክቶክ ላይ ፖለቲካ ይሰራል። በዛኛውም በዚህኛውም side የምንናገረው እኮ እውነት ነው። ግን አንዳንዴ ጨከነ ብለህ መናገርና መሸፋፈኑ ላይ ነው እንጂ አሁን ትላንት ለምሳሌ የፕሮቴስታንት ሰው ሰራሽ ትምህርት ተብሎ ሲገባ ማንም የተናገረው የለም አይደል? አሁን እኔ ብናገረው ተሳዳቢ ይባላሉ። ልክ እንደዛ ብል ማለት ነው።
አሁን በልዬ በእውነት እንደው ድፍረት አይሆንብኝና አዲስ አበባ ነው የምትኖረው?
እ እ እ
አዲስ አበባ ነው የምትኖረው በልዬ?
አዎ፣ አዲስ አበባ ነው የምኖረው። ምን?
አሁን ብዙ ሰው አይተህ ከሆነ comment ላይ ምናምን በሌ ተሳዳቢ ነው የሚል፣ እሱን ማንነትህን መቀየር አትፈልግም ወንድማችን?
እኮ ምን reason out ቢያደርጉት ጥሩ ነው። አሁን ለምሳሌ አንዳንዴ ትምህርትን ነው የሚተቸው ወይስ እየተሳደበ ነው ብሎ ማሰብም ጥሩ ነው።
I think ስታወራ ስሜታዊነት ስላለብህ ይመስለኛል እንደው ሰው ተሳዳቢ ነው።
አይደል? ምናልባት እንደሱ ሊሆን ይችላል። ልክ ነህ። ምናልባት እንደዚህ እንጂ አሁን ለምሳሌ ፕሮቴስታንት እንደዚህ ነው እንደዚህ ነው ብሎ እኮ ቪዲዮ የሚሰሩ ልጆች አሉ። አሁን እዚህ ካለ ነው ጨምሮ አይደል? የማየውን ቪዲዮ እንዲህ ናቸው እንዲህ ናቸው ብሎ የሚሰራ አለ። ያንን ሰው ተሳዳቢ ነው እንዴት አይባልም። አንዳንዴ ግን ለማሸማቀቅ አየህ፣ እሱ እንደፈለገ እንዲሳደብ ክርስቲያኖችን፣ ሌላውን ደግሞ ለማሸማቀቅ ትምህርት አንስተ ይህ ትምህርት እንደዚህ ነው ስትል ያን ትምህርት እንዳታነሳ ለማሸማቀቅ ነው ተሳዳቢ ነው የሚሉ እንጂ actually ስድቡን አምጣው ብትባል አያመጡትም። እናት እንዲህ ትሁን የሚባል ጭክን ያለ ትምህርት እየተሳደበ አንተ ግን ትምህርትን እንዲህ ነው ብለህ ስትተች አይ እሱ ተሳዳቢ ነው ይልሃል። ይሄ የ social media ፖለቲካ ነው።
አሁን በልዬ እኔ አሁን እሱ ፖለቲካው ምናምን እኔ አላውቅም፣ እውነት ለመናገር እኔ አንድ influencer ነኝ። በልዬ እንትን አሁን ያንተን ማንነት ያንተን እንትን በሌ እኮ ኧረ ትሁት ነው ሲያወራ ራሱ እርጋታው ወደሚባል መቀየር ሀሳብ የለህም የኔ ጌታ?
ብችል ጥሩ ነው። ብችል ማለቴ social media ው አሁን የተከባበረ ሆኖ ለምሳሌ ክርስቲያኖች በማይጠቁበት ሁኔታ እኔ for that matter ለራሴ ክብር ምናምን ምናምን እኔ እዚህ ርስት የለኝ፣ ከሰው ጋር አልተዋወቅ በአካል ምንም ግን የክርስቶስ አካል ቁጭ ብሎ እየተሰደበ በየቤቱ እኛ ደግሞ ትምህርትን እንደዚህ ነው ልክ አይደለም፣ ክርስቲያኖች እንደዚህ አይደሉም ብለን ስንናገር ከዛ ተሳዳቢ ይሉናል። ግን social media ው ላይ ያለውን environment በተለይ ቲክቶክ ላይ ስታየው እኛ እንስደባችሁ እናንተ ደግሞ መጽሐፍ ትምህርት አንስታችሁ እንደዚህ ብላችሁ እንዳትናገሩ የሚል የማሸማቀቂያ እንትን ነው እንጂ ይሄ መሆን ያለበት ምን መሰለህ፣ ትምህርት ላይ ብቻ ማተኮር፣ በመረጃ ማውራት፣ ይሄ ቃል እንደዚህ ይላል ብሎ ማውራት፣ ያ ነው መሆን ያለበት። ማንም ሰው የአንድን ሰው የሚያናድደውን ነገር አንስቶ የሚያናድደውን አሁን መንገድ ላይ ወጥተህ አሁን አንተ ለምሳሌ አታደርግም እንጂ በልሳን እየጸለይክ የሆነ ነገር እያረክ እኔ እንትን እያረኩ እያረክ አይ አንተ ደግሞ የሆነ ነገር የተጻፈ አምጥቼ እንደዚህ እንደዚህ ይላል ስልህ ስድብ ካልከኝ ይሄ fair አይደለም።
አሁን በልዬ
ካልሆነ
እስቲ ተሜ ላይ አሁን ያለህ አስተያየት በግልህ ምንድን ነው?
እኔ ተሜ የፈለገው ነው የሚወሰን መብት አለው። ሙሉ ሰው ነው። ገባ። ግን አንድ ጊዜ ናኦሚ ምን ስትናገር ሰማኋት። በጣም ደስ የሚል ነገር፣ የሆነ ነገር ተናገሪ ሲሏት no፣ እኔ ከጀርባዬ የሚያዝንብኝ ቤተሰብ አለ፣ ይህም ብናገር አንደኛ ፕሮቴስታንት ነኝ አለች። ሁለተኛ የሚያዝንብኝ ቤተሰብ አለ፣ እንደዚህ አላደርግም፣ አልናገርም። እንደዚህ ማሰብ ቢችል ደስ ይለኛል። ለምን እናቱ አለ፣ ቤተሰብ አለው። እነዛን ቤተሰቦቹን ዝም ብሎ ለሚዲያ ብሎ አብሮ ጨፍልቆ ጴንጤ ይጥፋ፣ ፕሮቴስታንት መጥፋት አለበት ምናምን የሚል concept ኦች ባይወራ፣ sorry ያለበት concept ሌላ ሊሆን ይችላል እና እንደዛ ባይባል፣ በዛም side ያሉት ሰዎች ፕሮቴስታንትን በዚህ ጊዜ እናጠፋለን፣ በዚህ ጊዜ እንደዚህ እናደርጋለን አይባልም እኮ፣ በህግም የሚያስጠይቅ ነገር ነው። ከባድ ነው። እና አንድን ማህበረሰብ እንደ ማህበረሰብ ይሄ እኮ ሰውዬ እጁ ላይ መሳሪያ ስለሌለ ነው እንጂ መሳሪያ ቢኖረው እኮ ሊያጠፋው ይችላል። አየህ፣ ስለዚህ የማይባል ነገር ስለሆነ ባይባል እንደዛ አይነት ደረጃ ክርስቲያን ለምን እኛ ብዙ ዘመን ስንሰደብ ነው የመጣ ነው።
ጆሲ እችን ብቻ ልበልና ትቀጥላላችሁ።
መናፍቅ ስንባል ምን ስንባል ነው የመጣ
ጆሲ ከይቅርታ ጋር ትቀጥላላችሁ።
እሺ እሺ እሺ።
ጆሲ አሪፍ ይዛል፣ አሪፍ እየተነጋገራችሁ ነው። ግን ቤል ለእኔ ጥሩ ምክር መክረኛል። እግዚአብሔር አምላክ ያክብረህ። ምክርህ ገንቢ የሆነ ምክር ነው፣ እቀበላለሁ። ግን ቤልዬ ጣቶችህ መልካም ነገር እንዳይጽፉ ማን የከለከላቸው? ስትመጣ አንድ ጽሁፍ ነበር ስትጽፍ የነበረው።
አዎ።
ምንድነው? ሰው በአፉ የተናገረውን ያንኑ ነው የሚሆነው እና ሰውም ደግሞ ለተገዛለት ለወደደው ለዚያ ነገር ባሪያ ነው ይላል መጽሐፍ ቅዱስ። አንተ ድንገት ለጣቶችህ ፊደላቶችን ጽፈህ ቃላቶችን ገጥመህ message ማስተላለፍ ለዚያ ነገር ባሪያ ሆነ ሊሆን ይችላል። አላውቅም። መጽሐፍ ቅዱሳዊ ሀሳብ ስለሆነ ፈለገ ነገ አይለቃችሁም ሼኪ ፈለገ ስትል ነበር እና ተገቢ ነበር ያ ጽሁፍ መጻፍ ለሚባል ፈለገ አትናቴዎስ በዚህ ሰዓት የለም። እኛ ወንድማችን ስለሆነ እሱም ነገ ወንድሞቹ ስለሆነ ምንም ቢናገር ምንም አይከፋንም፣ ደስ ነው የሚለን። ምንም ብንለው ደግሞ ወንድሞቼ ተናገሩኝ ነው እንጂ የሚለው አይከፋውም። አንተ ግን እሱ በሌለበት ያንን ነገር መጻፉ ከመጽሐፍ ቅዱስ አንጻር እንዴት አየኸው ወንድሜ?
Okay ተምዬ፣ አሁን በአጋጣሚ ከዚህ ላይ ከወጣ በኋላ ስሙን ባናነሳ ጥሩ ነበር። እሺ okay። ግን እኔ አሁን አንድ ነገር የምነግርህ ነገር እስከ መጨረሻው ድረስ በዛ ጉዳይ በተለይ የክርስቶስ ቃል የጌታ ቃል የረከሰ ነው በተባለው ጉዳይ ወጥቶ ቪዲዮ ሰርቶ ይቅርታ እስካልጠየቀ ድረስ እኔ ክርስቲያን ማለት በጣም ይከብደኛል። Sorry
እሺ፣ እሱ ይቅርታ እንዲጠይቅ ፈልገ ነው ቤልዬ?
አይደለም፣ መጥቶ ቪዲዮ ሰርቶ ለመሰለ የተሰደበው የጌታዬ የአምላኬ ቃል ነው እርኩስ የተባለው።
የየትኛው ጌታ? እንደሱ ይቅርታ እንዲጠይቅህ ቤልዬ ከይቅርታ ጋር ወደ ጆሲ እሄዳለሁ እኮ ክርስቲያኑ
አይደለም፣ እኔን አይደለም የሚጠይቀኝ እኮ ጠቅላላ ሶስት 4 ቢሊዮን የሚሆን የዓለም ሕዝብ ይኸውልህ፣ 3 ቢሊዮን ባለፈው እንትን ተቀደደ ተብሎ የሆነ ስዕል በጣም ቆይ ረብሻ ተነሳ አይደል?
ጥሩ ጥሩ። እስኪ እንደዚህ እስኪ እናድርግ፣ እንደዚህ እናድርግ፣ አንድ ጊዜ እንደዚህ እናድርግ፣ እንደዚህ እናድርግ።
ቆይ ተሜ
ከይቅርታ ጋር ቆይ ወደ ጆሲ እሄዳለሁ። ቤቱ እንደዚህ ረብሻ ስለማይወድ የጆሲ ቤት ምን እናደርግ መሰለህ?
አይደል እኔ ልጨርስ፣ አሁን አንተ ልጨርስ ጨረስክና እኔ ደግሞ ልጨርስ ነገር
ቆይ ትጨርሳለህ። ይቅርታ ፈለገን ከዚህ ጋር ማውጣት ስላለብን ነው።
አንዴ አንዴ
ይቅርታ ይቅርታ እንወጣለን። ፈለገን ከዚህ ጋር ማውጣት ስላለብን ነው። ግን ፈለገ ቪዲዮ ይስራዊ በሚለው እንስማማለን። እኔም ተስማማው። አንተስ ቪዲዮ ሰርተህ ቪዲዮ ከፍተህ ልክ እንደ ጆሲ ቪዲዮ ፈለገ አንተ በሌለህበት ሰድቤሃለሁ ወንድሜ፣ አንተም ነገ ዘር ትተካለህ፣ ትውልድ ትተካለህ። በሌለህበት ሰድቤሃለሁ ብለህ ቪዲዮ ከፍተህ ቪዲዮ ትሰራለታለህ ለፈለገ። አንተ ባልከው ተስማማ።
Yes፣ እሰራለታለሁ። ለምንድን ነው የምሰራለት? በቃ እኔ አሁን ያልኩበት መንፈስ ነገርኩህ አይደለ?
በቃ እሱን ስራ መጀመሪያ ቪዲዮ ከፍተህ በቃ ቪዲዮ ከፍተህ እሱም ቪዲዮ ስትሰራ ያኔ እናወራለን።
ቆይ
ጆስዬ ቀጥለዋል።
በቃ ስለዚህ አሁን
ፈለገን እናውጣውና
ተሜ እያልክ ያለው ቪዲዮ ከፍተህ ማለት ምንድን ነው?
ቆይ በልዬ ችግር የለም።
አልገባኝም።
አሁን ፈልዬ እናውጣው። ወንድማችን ለጥ ብሏል። የኔ ጌታ
አዎ እኮ ተሜ ስላነሳው ነው እኔም ያነሳሁት። ግን በእንደዚህ አይነት ጉዳይ ምንድን ነው የምናደርገው?
ችግር የለም።
ማንንም አንጠራም፣ ስም አንጠራም። ግን በድፍረት ክርስቲያኖች ላይ ሰዎች ሲናገሩ ዝም ይባላል። እኛ ደግሞ ከሆነ ነገር ጠቅሰን ይሄ ነገር እንዲህ አይደለም፣ መጽሐፍ ቅዱሳዊ አይደለም ስንል ተሳዳቢ እንባላለን። እኔ አሁን ከታች ያሉትም እንዲጠራላችሁ የምፈልገው እኔ the whole family ዎቼ በተለይ መወዳት እናቴ ክርስቲያን ነች፣ ኦርቶዶክስ ነች። በወር 9 ወር 10 ወር የምትጾም ማለት ነው። በጣም ጠንካራ የሆነች ኦርቶዶክስ ማለት ነው። እሷን ልጠላ አልችልም በፍጹም። እንደው ከማዘንና ለምንድን ነው ይሄ ነገር ወደ መጽሐፍ ቅዱስ ማትመጣው እንደው በእኔ አስተሳሰብ ማለት ነው ከማለት ውጪ ማንንም the whole family the whole ልጠላ አልችልም በፍጹም። ግን አካሌ የሆኑ ደግሞ ክርስቶስ ለምን ታሳድደኛለህ የተባለ የተነገረላቸው ክርስቲያኖች ደግሞ አሉ። እነዚህ ክርስቲያኖች ስለ እንትኑ ስለ ጸኑት ክርስቲያኖች አይደለም።
በተለይ ላልጸኑ ክርስቲያኖች፣ አዲስ ለሆኑ፣ አዲስ ወደ ጌታ ለሚመጡ ክርስቲያኖች ተነስቶ የሆነ ነገር የሆነ ነገር ነው ፕሮቴስታንት ምናምን ሲባል ለነገሩ ምንም አይመጣም። 2000 ዘመን እንደዛ እየተነቀፍን፣ እንደዛ እየተባልን፣ መናፍቅ እየተባልን ነው የቀጠል ነው። እና ስለዚህ እንደዛ ሲባል በጣም ይከፋኛል። የማይከፋኝ ሰው፣ ስሜት የሌለው ሰው አድርጎ እኛ እንደፈለግን፣ እኔ አሁን ስድብ ነው የተረፈኝ social media ላይ። ከታች ብታይ አሁን በለጠ እንዲህ ነው በለጠ፣ ስሜ በለጠ አይደለም በላይ ነው በነገራችን። እና
በላይ፣ በላይ፣ በላይ።
በለጠ በለጠ ሲሉኝ ዝም የምለው በበለጠ እንዲሰድቡኝ ብዬ ነው።
በላይ።
በላይ ነው በበላይ።
ይቅርታ፣ በላያ በላያ አንተ ግን በላያ ይቅርታ፣ በቃ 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 በላዬ።
እና ለማንኛውም ተሜ እስከ ዛሬ እኔ ማረግበት motive ይሄ ነው እንጂ ከ personal ከማንም ጋር ጠብ የለኝም። በተለይ ከኢትዮጵያ ኦርቶዶክስ ጋር ቤተክርስቲያን ጋር ሊኖረኝም አይችልም።
በላይ።
እሷ በጣም ትልቅ ቤተክርስቲያን ነች። እኔ ደግሞ አንድ ሰፈር ያለው ምዕመን ነኝ። ከቤተክርስቲያን ከትልቋ ቤተክርስቲያን ጋር ልጣላ አልችልም። አስቸጋሪ ነው እሱ። እንዴት ብለን በምን ተመጣጥነን በምን እንትን ብለን እና በዛ ቢታይ ጥሩ ነው።
በላይ። በላይ ይሰማል። በልዬ።
ተባረኩ።
አዎ። አሁን ምን መሰለ በልዬ፣ እኔ አሁን ስለ ግል life እናውራ እስኪ። በእውነት እኔ አሁን የግል life ኦች መማማሪያ ይሆነናል ብዬ ስላሰብ እንዲሁ ከሃይማኖቱ ነገር ወጥተን ስለ ግል life እናውራ ብዬ ነው። በልዬ፣ ስንት ዓመት ሆነ ፕሮቴስታንት ከሆንክ ወንድማችን?
እኔ ጆስ የስንት ዓመት ሆነኝ መሰለህ? አሁን almost 25 ዓመት ምናምን ይሆነኛል።
25 ዓመት። Okay። አንተ ስንት ዓመት ሆነ ነው እንትን ያልከው?
እኔ አሁን 47 ዓመቴ ነው።
ስለዚህ በ22 ዓመት ምናምን ነው።
አንተንማ ወልደሃለሁ። ኧረ ከመውለድም እንዴ!
ኧረ
ስንት ዓመት ነው ጆስ?
እኔ ከ25 እስከ 30 ባለው።
እስከ ትላለህ።
በእውነት ነው የምልህ። እሺ አሁን እኔ
ይቅር በቃ፣ አንተ እንኳን ገና ወይ ስላላገባ እንዳላስበላ ከታች ይቅር።
ኧረ ችግር፣ ኧረ እኔ ከ25 exact ቁጥሯን አልጠራም እንጂ ከ25 በጣም ቆንጆ እድሜ ላይ ነው ያለው።
ተዋት በቃ። ተዋት፣ አትጥራት።
47 ጎልማሳ ነው ምናምን፣ ብዙ ነገር አሁንም መቀየር ይቻላል። አሁን በልዬ እኔ አሁን ስምህን ማደስ የሚለው ላይ፣ ከወንድሞች ጋር ፍቅር መፍጠር የሚለው ላይ፣ እሱ ላይ እንድንሰራ ነው አሁን ዋናው ዓላማ በልዬ።
እኔም ደስ ይለኛል ጆስዬ፣ ግን በምን መንገድ መሰለህ?
አሁን እንዴት መሰለህ?
በተለይ ክርስቲያኖችን
አዎ፣ እኔ አሁን ከአንተ አላቅም፣ ታናሽ ነኝ በልዬ፣ ታውቃለህ፣ ታናሽ ነኝ፣ ከአንተ አላቅም፣ በእድሜም ታላቅ ነህ፣ በ life experience ም ትበልጠኛለህ። ግን ምን አለ መሰለህ፣ አሁን ፕሮቴስታንት ይጠፋል ሳይሆን ፕሮቴስታንቲዝም ሊሆን ይችላል። ሰው like የግል አስተያየት ሊሰጥ ይችላል። በልዬ አንዴ እንዳታቋርጠኝ። አሁን አንድ ሰው ፕሮቴስታንቲዝም ይጠፋል ካለ ፕሮቴስታንት ሰዎቹ ይጠፋሉ ማለት አይደለም። ስርዓቱ ሊጠፋ ይችላል። ያ ደግሞ ማንም ሰው ሊሆን ይችላል። ኃጢአት የሚሆንበትም reason የለም። የግል አስተያየት ነው የአንድ ሰው።
Okay። ለምን መሰለህ አሁን ይህንን ትንሽ የሚጨንቀው ለምን እንደሆነ ታውቃለህ ጆስዬ?
ለምን?
ለምሳሌ እዚህ ከተማ ውስጥ ሁሉም understand ሊያደርገው ይችላል። ለምሳሌ ብዙ ክርስቲያን የሌለባቸው በጣም remote area ዎች አሉ። ክርስቲያኖች በጣም የሚሰደዱባቸው ቦታዎች። እዛ ያለ ማህበረሰብ ይህን ሲሰማ ምንድን ነው understand የሚያደርገው ነው? እዛ ያለው እንዳንተ ንቃተ ህሊናው የሌለው ክርስቲያኖች ወይ ፕሮቴስታንት ይጠፋል ብሎ ሲያስብ ግደሉት ማለት ነው የሚመስለው። በጣም ጥንቃቄ ይፈልጋል social media። እኔ አሁን ተነስቼ ኦርቶዶክስ እንደዚህ ነው ብል በጣም እንትን ነው የሚነሳው። በቃ አቧራ ይነሳል። እንዲህ አለ፣ ይጥፉ አለ፣ እኛን ሊያጠፉን ነው ወይ ደግሞ ብቻ ይሄ ነው የሚባለው። የሆነ ሰው የሆነ ነገር ቀደደ ተብሎ ስንት መከራ እንደመጣ አይተሃል። የእግዚአብሔር ቃል እንደዚህ ነው ተብሎ ሲነገር ማንም ወጥቶ ቪዲዮ ሰርቶ እንዲህ ነው እንዲህ ነው ያለ የለም። ይሄ fair ቢሆን ሁለቱም ሜዳ ላይ
ያለፈው አልፎ በልዬ
fair ቢሆን አሁንም ቅድም ስለ ፕሮቴስታንቲዝም ስላነሳ ነው።
ስም ማደስ አሁን የአንተን ስም ማደስ ነው ዋናው ዓላማዬ የአንተን ስም ማደስ ላይ። አሁን ለምሳሌ ኦርቶዶክስ ወንድሞች እህቶቻችን በልዬ አንተን እንዲወዱ ለመሰለ እንዲወዱ ምልህ አንተ ለምሳሌ ፍቅር ብትሰጣቸው ክርስቶስ ራሱ ትርጉሙ ፍቅር ነው አይደል? ክርስቶስ ፍቅር ነው። በሌ አቶ በላይ ይቅርታ ላይ እንደ ኩዬ ስጠራ ታላቄና አከብርሃለሁ። እንደ ኩያ ስጠራ ያንተ ታናሽ ሆኖ አንተን እንዲዘረጥጥ አይገባም።
ግን እንዲዘረጠጠ የሚያደርገው የአንተ ንግግር ሊሆን ስለሚችል በፍቅር አንተ በልጠህ በፍቅር አሸንፈህ ለሚሰድብ ሰውና ለዛ ሰው በፍቅር ብታሸንፍ በሌ ምሬ ነው እንዳንተ የሚወዱ ሰው አይኖርም። ስለዚህ በሌ ከዚህ በኋላ ፍቅር እየሰጠ አግባብ ባለው መልኩ ሰዓቱን እየተጠቀመ መከራከር እኮ ትችላለህ፣ መብትህ እኮ ነው። ልክ ሰዓትን እየጠበቅ ሰዓትን እየተከራከርክ ስሜታዊ ባልሆነ መንገድ ረጋ ብለህ ብታስረዳ ሰው ለአንተ respect ይኖረዋል። ተሳዳቢው የሚለው ስም ይቀየርልሃል ወንድማችን በፍቅር።
እሺ ጆሲ ተባረክ። ስለ እንትኑ በቃ እኔ አሁን sorry፣ በነገራችን ላይ ከታች ያለ ማንኛውም ሰው እኔ በላይ እንደዚህ ብሎ ሰድቦኛል ምናምን ወይ እንደዚህ ካለ personally በጣም sorry፣ ይቅርታ፣ በጌታ ስም ይቅርታ። ግን በተለይ ትምህርት ላይ እንዲህ እንዲህ የምንባባልበት ነገር እናንተም ጋር እኛም ጋር ይቀጥላል። አሁንም ለምንድን ነው የሚቀጥለው? እናንተ አሁን ለምሳሌ የኔን ስህተት የሆነውን ነገሬን ተቀብላችሁ ልትሄዱ አትችሉም። ለምን? ህሊናችሁም አይፈቅድም። No ይሄ ስህተት ነው ትሉኛላችሁ። ይሄ እዚህ ጋር የምታደርጉት ነገር ስህተት ነው፣ ይሄ ስህተት ነው ትሉኛላችሁ። ወይም ደግሞ no ይሄ ስህተት ነው፣ በዚህ በኩል ብናደርገው ብለን እውነትን በፍቅር መግለጥ ከሆነ እሱ ያስማማኛል በሁለቱም side። ለምን ስንነጋገርም እውነትን ለምን እኔ በመቆጣት እንዲህ በማለት የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ይላል መጽሐፍ ቅዱስ። ሰው በመቆጣት ሰውን ጎትቶ ወደ እግዚአብሔር ሊያመጣው አይችልም። እኔ አሁን በጣም አመፀኛ ብሆንና በወንጌል ላይ ብነሳ ትክክለኛ ወንጌል አንተ እየሰበክ እየተነሳው እኔ አንተን በጣም ብበጠብጥ ጌታ ደግሞ እኮ አለ መጥቶ ስለምን ታሳድደኛለህ ይልሃል። ጭራሽ ኃይለኛው መጥቶ በማይሆን ሁኔታ ሊገስጽ ይችላል። አደገኛ ነገር ውስጥም ልገባ ትችላለህ። ለምን እኔ ትክክለኛ ከጌታ ከሆንኩ ነው የምልህ። እና ማንም ሰው ተነስቶ ወንጌልን አይሰራም። ወንጌልን ከጀርባ ሆኖ የሚሰራው ጌታ ነው። ለምን ወንጌሉን የላከው እሱ ነው። እኔ በእኔ ቁጣና በእኔ እንትንም አይሰራም። ግን የምለው ብንከባበር፣ በተለይ ክርስቲያኖች ላይ በጣም ንቀት ስላለ ባይናቁ፣ ክርስቲያኖችን የሚናገር ሰው ባይበዛ፣ ሁላችንም ተከባብረን ብንነጋገር በእኛም side በእነሱም side ጥሩ ይመስለኛል። ይህን ለማለት ነው። ጆስዬ ተባረኩ። ተሜም sorry ስላለው ነገር ይሄ የ social media ው ጭቅጭቅ ነው እንጂ personal አንተዋወቅም። ምንም ያደረግከኝ ያደረግኩ ነገር የለም። ግን የ social media ው እንደምታየው ነው ሁኔታው ቢስተካከል ጥሩ ነው በሁሉም side። ይህን ነው የምለው። ተባረኩ ወገኖች።
አዎ በላዬ ተባረኩ ወንድማችን። ሁሉም ፍቅር ይሰጡሃል። አንተም በዛ መልኩ plus አሁን የኦርቶዶክስ አስተማሪዎች አሉ፣ ዲያቆን ሆኑ ትልቅ like ነው ዲያቆን እንግዲህ ታውቃለህ በልዬ ያለው እንትና እንደዚህ የቤተክርስቲያን አስተማሪዎች መጥተው እንዲህ ሲማሩ አንተ ገብተህ ስትነጋገር በጣም ትልቅ disrespect ነው የሚመስለው። እና በፕሮቴስታንቱም side ያለው አስተማሪ በኦርቶዶክስም side ያለው አስተማሪዎች መከባበሩ ጥሩ ነው በሚል ነው። በልዬ ተባረክ። የኢትዮጵያ ሕዝብ ፍቅር ይሰጣል። ወንድሞች ፍቅር ስጡት ለበሊ። ከዚህ በኋላ ግን በእንደዚህ አይነት ነገር የማየ አይመስለኝም። አሁን እንደኔ እንደ ወንድ
ልክ ነህ ጆስዬ። በቃ ይህንን ነገር ግን ጆስዬ አደራ የምልህ ሌላም ቦታ ሌላም አስተማሪዎች ጋራ እንደዚህ ብትነግራቸው በዛ መንገድም ቢነገር ደስ ይለኛል።
ኧረ እነሱ እኔን ይነግሩኛል እንጂ አሁን እኔ ማን እነግራለሁ?
ይሰማል ነው እንዴ ጆሲ?
ይነግሩኛል ወይ ተምዬ ይሰማል።
ከተሰማው ቤል almost ታላቅ ነህ፣ ሰምተናል። አንዳንድ ጊዜ ሁልጊዜ ሰውን መናቅ ራስን ከመናቅ ይጀምራል። ሰውን ማክበር ደግሞ ራስን ማክበር ነው እና አክብሬ የማወራበትም ምክንያት ስላለ ነው። እያወራ ነውም ያለ ነው መሰረታዊ የሆኑ ግላዊ ነገሮች ላይ ካለ መሰረታዊ ከሆኑ life ኦቻችን ላይ ነው እያወራን ያለ ነው። ሃይማኖታዊ ጉዳይ ስላልሆነ የምናወራባቸው issue ዎች ግን እዚህ platform ላይ ስንመጣ ሰዎች ከኛ ምን እየተማሩ ነው? ከኔ ስነ ምግባር ምን እየተማሩ ነው? ከቤል ስነ ምግባር ምን እየተማሩ ነው? አንዳንድ ጊዜ ኢየሱስ ጌታ ነው ብለን ከምንሰብክ ይልቅ ኑሯችን ኢየሱስን ይሰብካል ወይ? ንግግራችን ኢየሱስን ይሰብካል ወይ? ለምን ቢባል ኢየሱስ ጌታ ነው ማለት ቀላል ሊሆን ይችላል። የኢየሱስ ክርስቶስን ግን ጌትነትን ግን አምኖ ግን መሄድና መከተል ግን ቀላል አይደለም እና ሰዎች በዛ ይማራሉ። ቤል ካንተ በጣም እንትን የሚለኝ ነገርን ንገረኝ ካልከኝ ዛሬ እንዳጋጣሚ ሆኖ የዛሬውን ልንገር። Live ላይ ገብተህ ነበረ guest በሌላ account እና በሌላ account ሲሆን በዚህ account አላውቅም፣ ግን guest ላይ ነበርኩኝ።
የሆነ ውይይት ላይ ወዲያው mute ከፍተህ እናንተ እንደዚህ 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 ብሎ ከመናገሩ ይልቅ ሰው እየተወያየ ስለነበረ mute አድርገህ ታግሰህ ለመወያየት የሚያስችልህ ነገር ለምን አይኖርም ነው ቤዲ፣ እሱን እስኪ ንገረኝ። Mute አሁን ለምሳሌ ያክል አንተ አሁን ተባረኩ እስክትል ድረስ ተባረኩ እስክትል ድረስ ቆይ ከይቅርታ ጋር ከይቅርታ ጋር ተባረኩ እስክትል ድረስ mute አድርጌ ሳዳምጥ ነበረ።
አይደለም እኔ እንደዛ የማደርገው ለምን መሰለህ እንደዛ ያደረኩት? ለመልስልህ።
ለምን ቢባል ቤል ወንድማችን ነው፣ ኢትዮጵያዊ ወንድማችን ነው። በሃይማኖት ነው ማንገናኘው። በሃይማኖት ደግሞ ሰው ነፃ ፍቃድ ስላለው ማንም ሰው ያለ ነፃ ፍቃድ መሄድ ስለማይችል ነፃ ፍቃድ አንተ በፕሮቴስታንት ቤት እንድቀጥል አድርጓል። ነፃ ፍቃዴ ደግሞ ወደ ኦርቶዶክስ እንዲሄድ አድርጎኛል። ይህ የኔ personal ነገር ነው። ግን mute አድርጌ የማዳምጠው ቤልን ሀሳቡን ገዛሁት ማለት ግን አይደለም። እንደዛ አድርገህ ለምን ማዳመጡ ከበደ? እሱን ብትነግረኝ።
ቤል አሁን ከዚሁ ራሱ ለውጥ እያሳየን ነው ወንድማችን።
Okay ተምዬ፣ እኔ አሁን የምልበት ምክንያት ምን መሰለህ፣ አሁን አንዳንዴ የሚከፈቱ ቤቶች የትኛውም fair አይደለም ብዬ ነው የማስበው። ለምሳሌ ገብቶ ማንም ሰው ተወያይቶ በትክክል ሀሳቡን እንዲገልጥ አይደለም ቤቶቹ የሚከፈቱት። ሁኔታው በቃ በሆነ ነገር አጭበርብሮ ከዛ ቃሉን በዚያ አማቶ ሰውየውን ተሳድቦ አስወጥቶ ስንት ነገር የሚነገርበት ነገር አሁን ይሄ የውይይት ነው ብዬም አላምንም። አሁን እኔ እዛ ውይይት ነው ብዬም አላምንም። ሲጀመር ለውይይትም አይደለም የሚከፈተው። የሚከፈተው ምንድን ነው? የሆነ ፕሮቴስታንት ምንም social media ላይ ልምድ ያለው የሌለው ያስገባሉ። ከዛ በኋላ በዚህ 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 አዋክቦ ፕሮቴስታንት እንዲህ ነው ብሎ image ለመስራት ነው እንጂ አላምንበትም። ለዚህ ነው አሁን ውይይት ነው ያልከው ውይይት አይደለም። ለምን ውይይት ቢሆን አሁን እኔ ገብቼ ብወያይ አንድ ደቂቃ አያወያዩኝም። ለምን? በእውቀት ስለምወያይ ይህን ነገር ቃል ይህን አምጦት ብዬ ስለምወያይ አያወያዩኝም። እኔ የምነግርህ ስለዚህ ሰዎችን ተሳድቦ እዛ ጋር መገሰጽ አለበት። ተሳድቦ እንደዚህ አስተሳሰብ እንዲህ ነው እንዲህ ሆነሃል እንዲህ እየተባለ እየተሰደቡ ክርስቲያኖች ይወጣሉ ከዛ ቤት። ይህን ውይይት ልለው አልችልም በፍጹም። ስለዚህ ውይይት መሀል ስላልከኝ ነው። ግን እንደዚህ የሚያወያዩ በስነ ስርዓት የሚያወያዩ ቤቶች አሉ፣ የኦርቶዶክስ ቤቶች። እነዛ ጋር በስነ ስርዓት በእውቀት የሚሞገትበት አሉ። እነዛ ጋር እንደዛ ልትለኝ ትችላለህ። ይሄ ግን ውይይት ነው ብዬ generally አላስብም። ሰዎችን አስገብቶ disrespect ማድረግ፣ መሳደብ፣ ምን ማለት ያለበት ሁኔታ በጣም የሚያሳዝን ነው። ይሄ ውይይት ስላልሆነ ነው ገብቼ ይሄ ትክክል አይደለም ብዬ ተናግሬ የምወጣው እና ለዛ ነው። አንድ ነገር ግን አንተን የምነቅፍብህ ነገር ቪዲዮ ስትሰራ ፕሮቴስታንቶችን በዛ ደረጃ መሳደብ በሚመስል መንገድ ባታደርግ ጥሩ ነው ለወደፊቱ። አሁን ልክ እኔን እንደገሰጽከኝ አንተ ደግሞ እያንዳንዱ ቤት ላይ ገብተህ ስትናገር ለፕሮቴስታንቶች take care፣ አፍህን ተቆጣጠር። አንደኛ ጌታም እንደው wrong ከሆንክ ጌታም ስለሚቀጣህ ቤተሰብም ስላለህ በዛ side እና በዛ መንገድ ብታደርግ ጥሩ ነው። ለምን ዝም ብሎ ክርስቲያኖች ምንም አያደርጉም ወይ አይናገሩም ወይ አይማቱም ወይ አይሳደቡም ተብሎ እንደፈለገ ክርስቲያኖችን መናገር ትክክል አይደለም። በዚህ አጋጣሚ አንተን ልንገርህ ብዬ ነው። ተባረኩ።
አይበልዬ በቃ መጨረሻዋ ጉግት ታደርግና ተባረኩ። ተሜ ቀጥል።
ፈቀድክልኝ ጆሲ? እሺ ወንድሜ መልካም ቤልዬ፣ እኔ ሰዎች በሚያወሩት ልክ ባላወራም ፕሮቴስታንቲዝም ብዬ ስመጣ ፕሮቴስታንቲዝም ለኔ ትክክለኛ የመዳኛ ትምህርትን እያስተማረ አይደለም ብዬ ነው ወደ ትክክለኛው አስተማሪ እና ትምህርት ወዳለበት ቀጥተኛና እውነተኛ ብዬ የሄድኩት።
ቀጥል።
እስከ ሄድኩ ድረስ እኔ የቀመስኩትን እንዲቀምሱ፣ እኔ ያየሁትን እንዲያዩ፣ እኔ ያገኘሁትን መዳንን እንዲያገኙ ከዚህ ቤት ኑ እላለሁ። ለምን ቢባል ይሄ እኔ ስለደረስኩበት ማለት ነው እንጂ ፕሮቴስታንትን ጠላው ማለት ያሳደጉኝን እናቶቼን፣ ያሳደጉኝን ጎረቤቶች፣ ፓስተሮቼን፣ ያሳደጉኝን አባቴን እና ደግሞ አብሮኝ ከእናቴ ማዕፀን የወጣውን ወንድሜን መስደብ አይደለም። ለምን ቢባል ሃይማኖቱን እየተቃወምኩኝ ሳይሆን እያወራሁኝ ያለሁት ትምህርቱ ግን ልክ ስላልሆነ ኑ ነው። ፕሮቴስታንቲዝም ጥሩ አይደለም ትምህርቱ። ፕሮቴስታንቲዝም ሲመሰረትም መስራቹ ልክ አይደለም፣ ሲፈጽምም ደግሞ ሰው ነው የሚጨርሰው። በሰው ተመስርቶ በሰው የሚያልቅ ነው። ኦርቶዶክሳዊ ግን ስትሆኑ ግን ተካዩ ኢየሱስ ክርስቶስ፣ ጉልላቷም ኢየሱስ ክርስቶስ የሆነላት፣ አስተምህሮቷም ኢየሱስ ብሎ የሚያልቅ ነው። በሰው ሰራሽ ትምህርት በአምስት ብቻ በሚሉ ነገሮች የቆመ አይደለም ብሎ ማውራት ሃይማኖትን ማንቋሸሽ ከመሰለ ቤድዬ ምንም ማድረግ አልችልም። በዚሁ ነው የምቀጥለው እኔ።
እሺ ተምዬ በቃ ለማንኛውም እኔም ግን አሁን ለምሳሌ አንተ አሁን አንስተህ በሰው ነው የተመሰረተው፣ በሽንት ቤት ነው፣ በሳሎን ነው፣ በመኝታ ቤት ነው ምናምን አልክ። Okay፣ ያንን ደግሞ እኔ አንስቼ ደግሞ ከመጽሐፍ ጠቅሼ ደግሞ አይ 78 ሰው የበላ በፍጡር ሲሆን ይድናል ብዬ መጽሐፍ ብጠቅስ እኔ ደግሞ ተሳዳቢ ይባላለሁ ማለት ነው። አየህ ልዩነቱ።
ሚላለ እንደዛ ሚላል።
መጽሐፍ ጠቅሼ 78 ሰው የበላ ሰው ይድናል ይላል መጽሐፉ ብል
አሳየኝ፣ አሳየኝ፣ በጌታ እሱን አሳየኝ፣ እሱን አሳየኝ።
እሺ፣ አዎ፣
ስለ በላይ ሰብ አታውቅም?
ማስረጃ በጌታ አዎ፣ ያው ነው።
ተአምረ ማርያም ላይ
አሳየኝ፣ አሳየኝ፣ የትም ላይ አሳየኝ፣ አሳየኝ።
አሁን እኔ አንድ ስልክ ነው ያዝኩት። በምን ላሳየህ? ሌሊት ነው ደግሞ።
እሺ፣ ምን ላይ እናውጣ?
ምን ላይ እንፈልግልህ?
ተአምረ ማርያም አውጣ። ስለ በላይ ሰብ የታወቀ ታሪክ ነው።
ምን
ካላወቅ ካላወቅኩም በል።
አይደለም ቶ ካላወቅ ካወቅኩ ሳይሆን ማስረጃውን አውጣው።
አይደለም አላወቅም እንዴ? አሁን ጭቅጭቅ አረከው እንዴ? እኔ እኮ አንተ ስትናገር እኮ ጸጥ ብዬ ስለ ሉተር እሺ አምጣ ሽንት ቤት ጻፍ የተባለው
እኔ አውጣልሃለሁ።
ሽንት ቤት ጻፍ እኮ አላለም።
አምጣ አውጣልኝ። እሺ።
እኔ ሽንት ቤት አላልኩም በነገራችን ላይ። እኔ ግን ያልኩት
አጀማመሩ ልክ አይደለ።
አይ ለምን መሰለህ?
በሌ ውስጥ ሌላ ሰው ያወራል እንዴ?
እ?
ቆይ ቆይ በሌ ሽንት ቤት ጻፈና እሱ አጀማመሩ ልክ አይደለ።
ስለ በላይ ሰብ ካላወቅ ተሜ ካልነገሩ ጠይቅ።
አውጣ ማስረጃውን ነው። እኔ ካልነገሩ ሳይሆን አውጣ።
የታወቀ ታሪክ ነው። ይኸውልህ አንድ ውሃ ጠጥቶ 78 ሰው በልቶ አንዲት ጉንጭ ውሃ ጠጥቶ ዳነ ይላል መጽሐፉ።
አውጣው። እስኪ ማስረጃውን ስጠኝ ልየው።
ማስረጃው ታምረ ማርያም ነው።
ልየውና አውጣው።
እሺ ታምረ ማርያም ምን ላይ ምንድን ነው?
እሺ DM አደርግልሃለሁ እንዳለ PDF ኡን።
እንዴ፣ ለምን አሁን አትነግረንም?
ታውቀዋለህ እኮ እኔን አሁን ዝም ብለህ ከታችም ያሉ ሰዎች ይታዘበዋል ስለምታውቀው ማለት ነው።
እሺ ቆይ እኔ እሱ ማስረጃ የለ። እኔ አንተ ማስረጃ ያለ ላይ ላውራ። ኢየሱስ ክርስቶስ ብቻ ማለት አብንና መንፈስ ቅዱስን አያስጥልም ቤልዬ? የሰው ትምህርት ስለዚህ ጋር ነው።
ክርስቶስ እኮ እኔን ያየ አብን አየ አለ አይደል እንዴ? ምኑ ነው የሚያስጥለው?
ስለዚህ ኢየሱስን ከተከተልን አብንም እንዳገኘ ነው። ኢየሱስ ራሱ አብ ነው እያልከኝ ነው ቤል?
አዎ እናንተን እኔን የሚቀበል የላከኝን ይቀበላል ይላል አይደል መጽሐፍ ቅዱስ?
ስለዚህ ኢየሱስ ራሱ አብ ነው እያልከኝ ነው ቤል?
አይደለም። አይደለም እንዴ ኢየሱስ ክርስቶስን አንተን የሚቀበል ለምሳሌ ምን አላቸው?
እና አይ ታዲያ ኢየሱስ ክርስቶስ ብቻ ሲል
እናንተን የሚቀበል እኔን ይቀበላል አለ። ስለዚህ እነሱ ኢየሱስ ናቸው ማለት ነው?
እሷን ጥቅስ ስጠኝ እስኪ፣ እሷን ጥቅስ ስጠኝ።
አይደለም። እሺ ማቴዎስ ወንጌል ምዕራፍ 10 ቁጥር 41 ሂድ።
አሁን አውጣልን አውጣልን እና ይሄ አውድ ኢየሱስ ማለት አብ መሆኑን እናየዋለን።
እሺ ማቴዎስ
አለ ማን አለ? ማን አለ? እንደሱ አልኩኝ።
አልክ እኮ።
እሺ ማቴዎስ ወንጌል
እኮ ኢየሱስ ኢየሱስ ብቻ የሚለው ነው።
ቆይ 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 ጆሲ ቆይ አሁን ተቤ አየኸው የምትሰራው ፖለቲካ ኢየሱስ አብ ነው ብያለሁ።
አልከኝ እኮ ቤልዬ፣ ሌላ ምን አልከኝ?
አልከኝ።
ሌላ ኢየሱስ
ውሸት እኮ በጾምም አይዋሽም ተሜ። በጾም ውሸት ጥሩ አይደለም። እኔ ያልኩት ምንድን ነው መሰለህ?
እሷ እኔ ይሰማኛል ቤልዬ፣ ይኸውልህ እኔ አንድ ነገር ልንገርህ ቤል
እኔን የሚቀበል እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል ይላል መጽሐፍ አልኩኝ።
ቤልዬ ቆይ ከይቅርታ ጋር
ኢየሱስ አብ ነው አለ ብለህ እዚሁ ትዋሻለህ።
ቤልዬ እኔን ደግሞ እድል ስጠኝ፣ እድል ስጠኝ። በለጠ ሳይሆን በላይ በላይም ብለኸኛል።
እሺ እሺ።
ከድሮ ወይዘሮ በለጡ ነበር ያልኩት፣ ይቅርታ ጠይቄያለሁ ለሱ በላይ ብዬ ጠራለሁ።
እኔ ምንም ብትሉኝ እኔ በወንጌል ጉዳይ ችግር የለውም ተምዬ።
እሺ ወይዘሮ በለጡ ላልኩት ይቅርታ ጠይቄያለሁ ነው። እሱም እንደዚህ ኦርቶዶክስ ሳልሆን በፊት ነው ያልኩ፣ ጴንጤ ቤት እያለሁ ለአውሬው ስድብ አፍ ስለተሰጠው
አይ ጥሩ ጥሩ ተለውጠሃል ተምዬ። እሺ።
አዎ፣ አሁን ግን በላይ ብዬ ጠራለሁ።
ቤልዬ ደህና ነኝ።
እ እ
ቅድም ላይ ኢየሱስ ክርስቶስ ብቻ ለሚለው ነው ያልኩ። ኢየሱስ ክርስቶስ ብቻ ለሚለው ትምህርት አዎ
ሌላ ምን ጨምር? ለምሳሌ ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም ካለ እሱ ብቻ ነው ማለት ነው። በቃ
ታወራልኛለህ ወይ ምላሴን ላበድርህ እባክህ እስኪ ፍቀድልኝ።
አንድ ቄ ጨርስ፣ አንድ ቄ በል አንዴ ጨርስ ወንድማችን።
እሺ እሺ።
እሺ ተሙዬ ቀጥል። ይቅርታ ስለተቋረክ ወንድማችን።
እሺ ቤልይ ምን አለ መሰለ፣ እዚህ ጋር ሳወራ የሰው ትምህርት ያልኩ እዚህ ጋር ነው ቤልዬ። ከአምስቱ ሶላዎች መካከል ኢየሱስ ክርስቶስ ብቻ ይላል። ኢየሱስ ክርስቶስ ብቻ ካለ አብና መንፈስ ቅዱስ አያስፈልጉም ወይ ነው የኔ ጥያቄ። አዎ አያስፈልጉም ከሆነ እሱም በማስረጃ፣ አይ ኢየሱስ አብንም መንፈስ ቅዱስን ይወክላል ከሆነ እሷንም በመጽሐፍ ቅዱስ ማስረጃ እንድታሳየኝ ብቻ ነው ቤልዬ፣ እሷን ብቻ ንገረኝ።
Thank you። እሺ አሁን ቤልዬ መቀጠል ትችላለህ።
ማቴዎስ 10 ላይ አውጣልኝ ያልኩ ምኑን ነው መሰለ? ጌታ ምን አለ? እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል አለ አይደለም? እኔና አብ አንድ ነን አለ ሌላ ቦታ አይደለም? ስለዚህ ክርስቶስን አከበርክ ማለት አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ ካወቅክ ማለት ነው። አንድ መለኮት እንዳለ ካወቅክ አሁን ለያይተህ አብን ለብቻ ወልድን ለብቻ መንፈስ ቅዱስን ለብቻ ለማድረግ የተፈለገበት ምክንያት አልገባኝም። ክርስቶስ ሲጠራ የሚያናድድበት ምክንያትም አልገባኝም። እኔ ለምን ሐዋርያቶችም ኢየሱስን ሰበኩ፣ ፊልጶስም ወደ ሰማርያ ሄዶ ክርስቶስን ሰበከ። እኛም የተሰቀለውን ክርስቶስን እንሰብካለን ሲሉ እነ ጳውሎስ አብን ንቀው ነው አይደለም። እቺ ምንድነች? ኢየሱስ እንዳይጠራ አይነት ይመስላል። አስቸጋሪ ነው። ክርስቶስ ሲጠራ ንጭንጭ ጥሩ አይደለም። ለምን የእሱን ጾም ነው የምንጾመው ካልን የክርስቶስ ስም ሲጠራ በዚህ ደረጃ ክርስቶስ ስም እንዳይጠራ ለማድረግ መሞከር ትክክል አይደለም ነው እያልኩት ያለሁት እንጂ እኔ እንደ Only Jesus ኦች ኢየሱስ አብ ነው ምናምን አይደለም። አብ ልጁን ላከልን። እግዚአብሔርን ያየው ማንም የለም፣ አንድ ልጁ እሱ ተረከው ተባለ መጽሐፍ ቅዱስ ላይ። ስለዚህ አሁንም በነገራችን ላይ ለአብና ለመንፈስ ቅዱስ ተቆርቁረህ አይደለም። ኢየሱስ ስለተባለ ሌሎቹ ለምን አልተጠሩም ነው። ሌሎቹ ስለ ይገባል ማንን እንድንጠራ እንደተፈለገ እንጂ ስለ አብና ስለ መንፈስ ቅዱስም አይደለም። አሁን እንትንህ ገባ የተፈለገው ምንድን ነው? ሌሎቹን ለምን አጠሯቸውም እኛ የምንጠራቸውን ኢየሱስ ለምን ትላላችሁ ነው እንጂ ስለ አብና መንፈስ ቅዱስ ግድ ብለውም አይመስለኝም።
በልዬ አሁን
ግን ልብ ውስጥ ያለው ያ ነው።
በጣም አሪፍ። አሁን 40 ዮሐን ማቴዎስ ወንጌል 10:40 ላይ ወደ ታች አንብበዋል። በጣም ደስ የሚል ቃል አለ። አንዴ ላንብብልህ። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዛሙርት ስም የሚያጠጣ እውነት እላችኋለሁ ዋጋውም አይጠፋበትም ይላል።
አሜን።
ወንድማችን በጣም ደስ አሁን በጻድቅ ስም ብታበላ ይኸው መጽሐፍ ቅዱስም ይናገራል አይደል? በልዬ በዚህ ላይ ምን ትላለህ? እኔ ጌታ
ይሄ ቃል እንደሱ ነው የሚለው ጆሲ።
አነበብኩት እንግዲህ ሌላ
አይ ያነበብከው ቃል ምን እንደሚል ታውቃለህ? ከዚህ በፊት ከአንድ ወንድማችን ጋር ተከራክረንበት ነበር። ከእሱም ጋር ተማምነናል። For that matter ከአኬ ጋር ቁጭ ብለን ተነጋግረንበት ነበር። ምንድነው ይሄ ቃል የሚለው? ለምሳሌ ለአገልግሎት ሊልካቸው ነው። ለአገልግሎት ሲልካቸው ምን አላቸው? ደቀ መዝሙርን በደቀ መዝሙር ስም የሚቀበል ማለት እነሱ ሲሄዱ የሆነ ሰው ሲቀበላቸው ለነሱ ሲያደርግ ማለት ነው። ለነሱ ቀዝቃዛ ውሃ ለምሳሌ ጴጥሮስ ለወንጌል ሲሄድ ለጴጥሮስ ቀዝቃዛ ውሃ ሲሰጠው ለጴጥሮስ እንጂ በጴጥሮስ ስም ለሌላ ሰው ሲሰጥ አይደለም ሀሳቡ።
ይኸውልህ ቆይ ይቅርታ ጆሲ ጆሲ ቀጥል፣ ወይ እኔ mute ላርግና ጆሲ እዚህ ሀሳብ ላይ የምንሄድበታለን።
ቆይ ከጆሲ ጋር እያወራን ስለሆነ አትግባ።
ኢየሱስም የሚለው ሀሳብ ላይም ቅድም እንደፈለገ ጨርስ ጨርስ ጆሲ ጨርሱ መጀመሪያ
አይደለም። ቆይ አንተ lead አታድርገን። እሱ ጋር እንጨርስ። Lead አታድርገን።
በልዬ ቆይ ድጋሚ ላንብብልህ ከይቅርታ ጋር።
አዎ አንብበልኝ።
እሺ ከ40 ጀምሮ ላንብበው።
ከላይ ጀምሮ አንብበው።
እሺ
ከ39 ወይ ከትንሽ ከፍ ብለህ።
38 ጀምሮ። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱንም የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል
እዚህ ጋር ያዘው፣ እዚህ ጋር ያዘው። አየው፣ እናንተን የሚቀበል እኔን ይቀበላል። አሁን ምንድን ነው ያለው? እነሱን ሊልካቸው እናንተን የሚቀበል እኔን ይቀበላል ብሎ ጀመረ። አሁን እነሱን ስለመቀበል ነው። ሂድ እሺ፣ ቀጥል።
እሺ okay፣ እሺ፣ ችግር የለም። ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁንም ዋጋ ይወስዳል። ማንም ከእነዚህ ከታናናሾቹ ለአንዱ ቆይ ቆይ 40 ላይ 41 ላይ ያለውን አንዴ እናውራበት። ነብይንም በነብይ ስም የሚቀበል የነብይን ዋጋ ይወስዳል።
ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ይሄን አንተ እንዴት ነው የተረዳኸው?
Okay፣ የተረዳሁት ምን መሰለህ? ለምሳሌ አንተ ነቢይ ነው ወይም ደቀ መዝሙር ነው ጻድቅ ነው ብለህ ጴጥሮስን ብትቀበል የጴጥሮስን ዋጋ ትወስዳለህ። የጴጥሮስ ዋጋ ምንድን ነው? ክርስቶስ ነው። ለምን እናንተን የሚቀበል እኔን ይቀበላል ስላለ፣ ልክ እነሱን ሲቀበላቸው ሌላ ቦታ ምን አለ? በቤታችሁ ሰላም ለዚህ ቤት ይሁን አለ። እሺ ብለው ሰላማችሁን ቢቀበሏችሁ አለ እነዛ ሰዎች አተረፉ፣ ክርስቶስን ተቀበሉ ማለት ነው። እነሱን ሲቀበሉ አለበለዚያ ግን የጫማ
አይ 41 ላይ ብቻ ነው። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ማለት ምንድን ነው?
እኮ ክርስቶስ ጴጥሮስን ብትቀበለው በቤት ብትቀበለው ማለት ለምሳሌ እኔ አሁን ደቀ መዝሙር ነኝ አይደል? በክርስቶስ ጻድቅ ነኝ። አሁን ጻድቅ ሲባል ሌላ ጻድቅ አታስብ። ለምሳሌ በክርስቶስ ክርስቲያኖች ጻድቅ ናቸው። ለምን? በመስቀሉ ስራ ማለት ነው፣ በስራቸው ሳይሆን። ለምሳሌ እኔ መጣሁ አንተ ጋር፣ እኔን ብትቀበለኝ ገባ፣ እኔ ስለ ክርስቶስ እነግርሃለሁ ነው። ከዛ ክርስቶስን ትቀበላለህ። ክርስቶስን ስትቀበል አብን ትቀበላለህ። ገባ? አብ ወልድ መንፈስ ቅዱስን ስላሴን ትቀበላለህ ማለት ነው እንጂ በእኔ ስም በበላይ ስም የሆነ ነገር አጠጥተህ ትጸድቃለህ ማለት አይደለም። Concept ኡ ጭራሽ አይገናኝም።
እሺ በል ያው ቀጥታ አሁን እኔ እኔ አላውቅም አነጋገር አላውቅም ምናምን በል አሁን አንተ የሆነ ነገር ስለተረዳ እንደዛ አዙረ መጽሐፍ ቅዱስ ግን የተጻፈው ይሄ እውቀት ላላቸው ሳይሆን ምንም ለማናቅ ሰዎች ነው።
እኔን ስለመቀበል ነው እንጂ በበላይ ስም ስለመቀበል አይደለም።
ሰው እኔ ለምሳሌ ምንም የማላቅ ሰው ሳነበው ይሄንን ቃል ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል።
አይ ከላይ ለምን አላነበብከውም? እናንተን የሚቀበል ነው እኮ ያለው። አየህ፣ እናንተን የሚቀበል ብሎ እኮ ነው የጀመረው እንጂ በእናንተ ስም የሆነ ነገር የሚያጠጣ ብሎ የሚል concept አይደለም።
አ? መቀበል ማለት ምን ማለት ነው? በልዬ እነሱን የሚቀበል ማለት
አዎ እነሱን ሊልካቸው ነው አይደል? አገልግሎት እነሱን የሚቀበል ማለት ቃላቸውን የሚቀበል
ስለዚህ ለቆሮንቶስ ሰዎች ከተጻፈ መጽሐፍ ቅዱሱ ለእኛ አይደለም ልትለኝ ነው በልዬ? ለቆሮንቶስ ሰዎች ለተሰሎንቄ ቤተክርስቲያን ከተጻፈ ለእኛ አይጠቅመንም እንደማለት ይሄ ለደቀ መዛሙርት
አይደለም። ለእኛ በጣም ነው እንጂ በጣም ነው እንጂ የሚጠቅመን፣ በጣም ነው የሚጠቅመን። ጆስዬ ግን ለምሳሌ ምንድን ነው ያላቸው ያለው? እናንተን የሚቀበል እኔን ይቀበላል እ? እኔን የሚቀበል የላከኝን ይቀበላል ማለት እነዚህ ሰዎች mission እየሄዱ ነው። እነሱን ሌላ ሰው ያላመነ ሰው እንዲቀበላቸው እኮ ነው የሚልካቸው እንጂ ስለ ክርስቲያኖችም አይደለም የሚያወራው እዚህ ጋር።
ስለዚህ እሺ
ክርስቲያኖች አንዱ ክርስቲያን አንዱን ክርስቲያን ሲቀበለው በዛ ክርስቲያን ስም ለምሳሌ ጳውሎስ እኔን ቢቀበለኝ ጳውሎስ በእኔ ምክንያት ይድናል ማለት አይደለም።
ጆሲ እችን ብቻ ልበልህና ትቀጥላላችሁ። ጆሲ ከይቅርታ ጋር ስላለው ብቻ guest ላይ ይቅርታ በጣም ቅድም አንድ ሀሳብ ሲያነሳ ነበረ።
እሺ እሺ እሺ
በላይ ምን ነበር ሲያነሳ የነበረው? በነብዩ ስምና በጻድቁ ስም ስትል የጠራኸው ሐዋርያ ማንን ነበር? በለጠዬ እስኪ እሱ ንገረኝ አንድ ጊዜ። አንድ የሆነ ሐዋርያ ጠርተህ ነበር።
ማንን ያልኩት? ጴጥሮስ ነው ያልኩት።
ጴጥሮስ ነው ያልከው። አዎ፣ በጴጥሮስ ስም ያጠጣ ካለ ኤርሜን አስገባው። ኤርሜ HD አንድ ቁጥር የጻፍልን ነው እና በጴጥሮስ ስም ያጠጣ ከሆነ በጴጥሮስ ስም ነብይ በሆነ ብለሃልና ይህንን ነገር ስትል መቼም አንተ መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነህ። በጴጥሮስ ስም ውሃ ስታጠጡ ነው ተብሎ አልተጻፈም። በጻድቅ ስም ነው የሚለው። አስተውል አንድ ጊዜ። እንደገና ደግሞ በነቢያቱ ስም ሲል ደግሞ እነ ጴጥሮስ ነቢያት አልነበሩ ሐዋርያት እንጂ። ስለዚህ በሐዋርያትና በጻድቅ ስም እያለ ለምን አንተ ከነዛ ሐዋርያቶች ጋር ልትቀላቅለው ፈለግ? ለምን በዛው ልክ ይዘህ አልሄድክም የነበረው? በነቢያት ስም ያጠጣ የነብዩን ዋጋ፣ በጻድቅ ስም ያጠጣ የጻድቁን ዋጋ ካለ ማን ነው ጻድቅ? ደግሞስ እነማን ናቸው ነብይ? ይህንን ብትመልስልኝ ቤልዬ።
Okay፣ እሺ ተምዬ፣ ደቀ መዝሙርም እኮ ይላል እሱ ጋር አይተዋል።
ይቅርታ ቀጥሉ። በጣም ጥሩ።
በደቀ መዝሙር ስም የሚያጠጣ
መዝሙር ምን ማለት ነው ታዲያ? ደቀ መዝሙር ምን ማለት ነው?
ጴጥሮስ ደቀ መዝሙር አይደለም?
ቆይ ቆይ ቆይ፣ sorry sorry sorry። ደቀ መዝሙር ማለት ምን ማለት ነው?
የክርስቶስ ተከታይ ማለት ነው።
በጣም ተከታዮች ሁሉ ምኖች ናቸው ማለት ነው? የክርስቶስ ተከታይ ሁሉ
ደቀ መዛሙርት እኛን ጨምሮ፣ አንተን በክርስቶስ ካመንክ አንተን ጨምሮ።
እሱን በኋላ እናወራለን። ደቀ መዝሙር ማለት ተከታይ ከሆነ የክርስቶስ ተከታዮች ሁሉ ምንድን ናቸው ማለት ነው?
ደቀ መዝሙር ናቸው፣ ጻድቃን ናቸው፣ ቅዱሳን ናቸው።
ጻድቃን ናቸው። በጣም ጥሩ ጥሩ መተህልኛል። የክርስቶስ ኢየሱስ ተከታዮች ሁሉ ደቀ መዛሙርቶቹ ጻድቃን ከሆኑ በጻድቅ ስም ውሃ የሚያጠጣ ነው የተባለው። የጻድቁን ዋጋ ያገኛል ሲል
ጻድቁን የሚያጠጣ ጻድቁን የሚያጠጣ
እስኪ አንድ ጊዜ አንብበው ወንድሜ ጆሲ።
ልክ ጻድቅ እንደሆነ በጻድቅ ስም
ማንም
ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ ቤሊ ይቅርታ፣ መጽሐፍ
ስለሚሆን ቆይ እሺ እንግሊዝኛውን ከቻልክ ብታነበው ከዚህ በፊት ከአኬ ጋር ተነጋግረን በእንግሊዝኛው ተግባብተናል።
መጽሐፍ ቆይ ቆይ ወንድሜ እስኪ ውይ በጌታ እስኪ አንድ ጊዜ መጽሐፉ ያወራ፣ መጽሐፉን አንብበልኝ።
Okay።
እሺ፣ ከላይ ጀምሮ ላንብበው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁንም ዋጋ ይወስዳል።
በቃ Thank you.
ማንም ከነዚህ ልቀጥለው?
Thank you.
እሺ።
ጻድቅንም በጻድቁ ስም የሚቀበል ነው የሚለው። ጻድቁን በጻድቁ ስም ከተቀበልክ የጻድቁን ዋጋ ታገኛለህ ማለት ነው እንጂ ለጻድቁ ብቻ የሰጠ ተብሎ አልተጻፈም። እዛ ጋ ቤልዬ እንድታስተውልልኝ የምፈልገው መጽሐፉ ያውራ ያልኩት ለዚህ ነው። በጻድቁ ስም ነው የሚለው።
በጻድቁ ስም የሆነ ነገር አጠጡ ነው የሚለው ወይስ ጻድቁን ተቀበሉት ነው የሚለው?
በጻድቁ ስም ወንድሜ ቤልዬ እንድታስተውል
No, አይደለም የሚለው። በጻድቁ ስም ማለት ለምሳሌ ደቀ መዝሙርን ደቀ መዝሙር ነው ብሎ በደቀ መዝሙር ስም የሚቀበል ነው እንጂ በእሱ ስም የሆነ ነገር አጠጣ አይደለም።
ደቀ መዝሙር ማለት እኮ ያውልህ የሰው ስም እኮ አይደለም ወንድሜ በላይዬ፣ ይቅርታ። ደቀ መዝሙር ማለት የሰው ስም አይደለም። ደቀ መዝሙር ማለት የክርስቶስ ኢየሱስ ተከታዮች ናቸው። ክርስቶስ ኢየሱስን ደግሞ ለምግብም የተከተሉት አሉ፣ ደግሞ ለእውነትም ደግሞ የተከተሉት ደግሞ አሉ። ክርስቶስ ኢየሱስን ለምግብ የተከተሉት የክርስቶስ ኢየሱስ ደቀ መዝሙር አይደሉም፣ ጻድቃኖች አይደሉም። ለምግብ ለሆዳቸው ነው የተከተሉት፣ በልተው ሄደዋል። ኢየሱስን ግን ለእውነት ደግሞ የተከተሉት ደግሞ የበጉ ሐዋርያቶች 12 ውስጥ ከመጨረሻው ድረስ አብረውት ሄደዋል። እነዛ ጻድቆች ናቸው። በጻድቁ ስም ነው እያለ ያለው፣ በነብዩ ስም ነው እያለ ያለው። ስለዚህ በጻድቁ ስም እንጂ የተባለው በጻድቆቹ ብቻ ተብሎ አልተጻፈም። በላይ ከገባ ከዚህ ሀሳብ ላይ።
አዎ ተብዬ እኔ እያልኩ ያለሁት የመጽሐፍ ቅዱሱ ሀሳብ ልክ አንድ ሰው ደቀ መዝሙር ሆኖ ወይም በጌታ ስም ሲመጣ ያን ሰውዬ ተቀብለህ የሆነ ነገር ስታደርግ በዛ ስም፣ በዛ በነብይ ስም ሲመጣ ወይም በጻድቅ ስም ሲመጣ ወይም በደቀ መዝሙር ስም ሲመጣ ደቀ መዝሙር ነው፣ የጌታ ደቀ መዝሙር ነው ብለህ ስትቀበለውና የሆነ ነገር ስታደርግለት እሱን ስትቀበል ክርስቶስን ትቀበላለህ ነው ሀሳቡ። ለምን እናንተ የሚቀበል እኔን ይቀበላል ስላለ።
ቆይ ይቅርታ፣ ቆይ ቤልዬ ይቅርታ፣ እዛው መጽሐፍ ቅዱሱ ሲናገር ጻድቁን ያጠጣ ነው የሚለው፣ በጻድቁ ስም ነው የሚለው? እሱም ብቻ ንገረኝ።
በጻድቅ ስም፣ በጻድቅ ስም ማለት ጻድቅ እንደሆነ አውቆ ማለት ነው።
በጣም ጥሩ።
ደቀ መዝሙር ሲል ደቀ መዝሙር እንደሆነ አውቆ ማለት ነው።
እንደዛ የሚል ጥቅስ ስጠኝ። እንደዛ የሚል ጥቅስ ስጠኝ።
እንግሊዝኛው ካለ አውጣና አንብብልኝ።
ደቀ መዝሙር ቆይ ከይቅርታ ጋር እዚሁ ሀሳብ ላይ እዚቹ ጥቅስ ላይ ነው የምናወራው።
በጣም ግልጽ ነው።
በጻድቁ ስም፣ በጻድቁ ስም ነው የሚለው እንጂ በጻድቁ ስም አጠጣና ለጻድቁ አጠጣ ይለያያል አይደል? አማርኛው በላይ።
Okay፣ የሚጠጡት እነማን ናቸው?
በጻድቁ ስም።
አይደለም። ይኸውልህ ማንም ከነዚህ ከታናናሾቹ ለአንዱ የምታጠጣው ከታናናሾቹ ለአንዱ ነው።
ይነበብ ጥቅሱ፣ ይነበብ ጥቅሱ፣ ይነበብ ጥቅሱ። ቆይ ይቅርታ፣ እኔ ላብራራ። ቆይ ጥቅሱን እናንበበው አንድ ጊዜ።
እሺ አንብበው።
ማቴዎስ ወንጌል ስንት ስንት ነው ላውጣልህ?
10:41፣ ከ40 ጀምሮ፣ ከ39 ጀምሮ አንብበው።
ቆይ በቪዲዮ ላረግልህ ነው። እሺ ወንድሜ።
Okay።
ስለሌለ ጆሲ በደንብ እየተረዳ ነው ጸሐፉ ላይ እንድንሄድ ነው። ከ39 ልጀምረው ወይስ ከ40 ልጀምረው?
ጀምረው ከፈለህ ከ39 ብትጀምር ትችላለህ።
አይ ከ41 ጀምረዋለሁ። ድንገት ከታየህ ትነግረኛለህ። Moderator ኦች ካላችሁ ግን እንትን ብትሉልኝ ደስ ይለኛል።
ችግር የለውም።
አይ አንተ እንድታየው እኮ ነው እኮ ወንድሜ።
ችግር የለውም፣ ይታየኛል።
ቆይ እሺ፣ ይቅርታ። አዎ። ቪዲዮ ምን ሆኖ በጌታ? ቪዲዮ ጠቆረብኝ። Sorry፣ በቃ ይቅርታሽ። ቤልዬ እንትኑ ላይ ከደረስክ ችግር የለውም። ቪዲዮን ብየዋለኝ። 41 ላይ አንብበው።
እሺ እኔ ላንብብልህ፣ ችግር የለውም።
ይኸው።
እሺ ወይ አንተ አንብበው።
እናንተ ከ40 እንጀምር። እናንተን ያው ጆሲ ከመጣ በትልቁን ጆሲ በቃ ቪዲዮ ልከፍት ነበረ። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነብዩን በነብዩ ስም ነው የሚለው። ነብዩን ያጠጣ የለም። ነብዩን በነብዩ ስም የሚቀበል የነብዩን ዋጋ ይወስዳል። ጻድቁንም በጻድቁ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል። አያውን እዚህ ጋር
እሺ።
ቤል ጻድቁንም በጻድቅ ስም ምንም ይል የሚቀበል የጻድቁን ዋጋ ይወስዳል።
እሺ።
ስለዚህ ጻድቃኖች እነማን ናቸው ብለናል ቅድም ላይ? ጻድቃኖች እነማን ናቸው
ብለናል? 42ን ቀጥለው።
ጻድቃኖች እነማን ናቸው ብለናል ቅድም ላይ?
ከይቅርታ ጋር እንቀጥለው። አንድ ቁጥር ስለቀረች እሷን እናንብባት።
እንቀጥለዋለን። ጻድቃኖች እነማን ናቸው ብለናል ቅድም ላይ?
ጻድቃን በክርስቶስ ያመኑ ናቸው።
ምኖች ናቸው ብለናል? ደቀ መዛሙርቶቹ የክርስቶስ ኢየሱስ
ናቸው። ጻድቃን ናቸው በክርስቶስ ያመኑ።
አዎ፣ ክርስቶስ ኢየሱስን አምላክ መሆኑን አውቀው የተከተሉት፣ ለምግብ የተከተሉት አይደለም፣ ያገፋፉትም አይደለም፣ ለፈውስም የመጡ አይደሉም። እነሱ አይደሉም። አሁን እያወራን ያለን ክርስቶስ ኢየሱስን እውነተኛ አምላክ መሆኑን አምነው የተከተሉት የጻድቃኖች እነሱ የክርስቶስ ኢየሱስ እውነተኛ ደቀ መዛሙርቶች ናቸው ጻድቅ የሚባሉት። ስለዚህ የጻድቁን ዋጋ ይወስዳል ሲል ምን የሆነ ነው? የጻድቅን በጻድቅ ስም፣ ጻድቃንንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ነው የሚለው። ስም ለምን ገባ ቤልዬ እዚህ ጋር?
Okay፣ ለምሳሌ እዚህ ጋር እያለ ያለው ምንድን ነው? ለምሳሌ አንድ ሰው ጻድቅ ነው። 42ን ግን ሳታነብልኝ ሄድክ። አውቀህ ነው?
ስም ለምን ገባ ነው? ቆይ እዚች ጋር መጀመሪያ 41 ላይ
አይደለም። መጽሐፍ ቅዱሱን ራሱን አንዳንዱን ቃሉን ጎምደን ባንሄድ ጥሩ ነው። ምን ይላል? 42ን ላንብብልህ።
ቆይ ወንድሜ ቤል፣ እንሄዳለን እንሄዳለን።
ማንም አይደለም ለመሰለ ሙሉ ከታች ያለውም ሰው እንዲያገኘው ሀሳቡን ግማሽ ግማሹን ቆርጠን የሚመቸንን ከምንወስድ አይሻልም?
እንሄዳለን። ለምን ስም ገባ ነው ያልኩት።
አንብብለት፣ የተለየ ነገር የለውም። እንደውም ይሄኛው ያግዛል። 42
አዎ እኮ ይሻላል፣ እንደዛ ይሻላል። እኔ ላንብበው ወይ አንብበው ወይ እኔ ላንብበው።
እሺ፣ አይ እንዳንሄድ ነበር። እሺ እሺ ኤርሚዬ፣ ማንም እንደነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደረቅ መዝሙር ስም የሚሰጥ እውነት እላችኋለሁ ማን ዋጋውን አይጠፋበትም ይላል።
በደቀ መዝሙር ስም አዎ። አሁን እዚህ ጋር እያለ ያለው ከነዚህ ከታናናሾቹ ለአንዱ፣ እነዚህ ያላቸው ማን ናቸው? ሊልካቸው ያሉትን ደቀ መዝሙርን፣ ደቀ መዛሙርትን እነሱን ልክ ደቀ መዝሙር ናቸው ብሎ መቀበል ማለት ነው። በደቀ መዝሙር ስም ማለት አየህ የሚሰጠው
እንዴ ደቀ መዝሙር ማለት እኮ ቅድም ላልተስማማንም እንዴ ቤልዬ፣ ደቀ መዝሙር ማለት እኮ የክርስቶስ ኢየሱስ ተከታዮች እኮ ተባብለናል እኮ ወንድሜ።
አዎ እነሱ ደቀ መዝሙር ናቸው ብሎ በደቀ መዝሙር ስም እነዚህን የሚቀበል ነው። ከነዚህ ያለ እኮ ከነዚህ ከታናናሾቹ ለአንዱ የሚሰጠው ለማን ነው? ከነዚህ ብሎ እዛው ለጠቀሳቸው ለደቀ መዛሙርቱ ነው የምታጠጣው።
ማንም ነው አይደል? ከነዚህ በታችና ለአንዱ ቀዝቃዛው ጽዋ ውሃ ብቻ በደቀ መዛሙርቱ ስም የሚጠጣ
ስለዚህ የሚጠጡት እነዚህ ናቸው ማለት ነው። እነዚህ የተባሉት ማን ናቸው?
የሚያጠጣ ነው የሚጠጣ ነው የሚለው።
No, no, no፣ ከነዚህ ከታናናሾቹ ለአንዱ ከነዚህ የሚላቸው እዛ አጠገቡ ላሉት ነው እኮ።
እኮ የሚጠጣ ነው የሚያጠጣ ነው የሚለው። ገብቶኛል። የሚጠጣ ነው የሚያጠጣ ነው የሚለው።
የሚያጠጣ ማንም ማንም የሚለው ውጭ ያለ ሰው ነው።
በጣም ጥሩ። የሚያጠጣ በጣም ጥሩ።
ማንም ሰው አሁን ሲሄዱ ማንም ማለት ሌላ ሰው ማንም ሰው ከነዚህ የሚላቸው ደግሞ ደቀ መዛሙርቱን ነው። ከነዚህ ከታናናሾቹ ለአንዱ የሚያጠጣ ነው። አየህ ቃሉ እኮ ፈታው እዛው።
የሚያጠጣ ከሆነ ደቀ መዛሙርቶች ማለት የክርስቶስ ኢየሱስ ተከታዮች ናቸው አልተባባልንም?
እኮ ለእነሱ የሚያጠጣ ማለት ነው።
እኮ በደቀ መዛሙርቶቹ ስም ለሚያጠጣ
ለነዚህ ለነዚህ እያለ ነው እየተናገረ ያለው።
ስም ነው የሚለው በልዬ፣ በደቀ መዛሙርቶቹ ስም ነው እንጂ ለደቀ መዛሙርቶቹ አይደለም የሚለው ቃሉ።
ነው።
ነው።
ይቅርታ።
ይኸውልህ ከዛ ጋር ከፊት ለፊት አንብበዋ። የፊቱን ለምን ተውከው? 14 መጀመሪያ ላይ
ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ ስማኝ።
ለአንዱ አይልም። አዎ።
ከዛ ደግሞ አንተ ቃሏን ብቻ አትቆንጥራታ። ከዛ ሙሉ ስታነበው በደቀ መዛሙርቱ ስም የሚያጠጣ እውነት እ?
በደቀ መዝሙር ስም ነው የሚለው። በደቀ መዝሙር ስም አይደለም የሚለው።
እና ስም እኮ ነው። ያ።
አዎ፣ በደቀ መዝሙር ስም ማለት ደቀ መዝሙር እንደሆኑ አውቆ ማለት ነው። ለምሳሌ እኔ አሁን ለምሳሌ ጆሲ አንተ ለምሳሌ የሆነ ነገር ስልጣን ቢኖር ለምሳሌ ልበልህ፣ የሆነ ሚኒስቴር ነው የኢትዮጵያ ልበልህ። ልክ በሚኒስቴር ስም እንደዛ ብቀበልህ ወይም ደግሞ አንተን ልክ እንደዛ ደቀ መዝሙር እንደሆንክ አድርጌ በደቀ መዝሙር ስም ብቀበልህ ማለት ነው እንጂ ግን የሚያጠጣው ለነዚህ ነው ያለው። ለነዚህ ከነዚህ ከታናናሾቹ ለአንዱ ብሎ እዛው ደቀ መዝሙሮች
ጥያቄ ልጠይቅ በልዬ፣ ከይቅርታ ጋር በጣም ይቅርታ ልጠይቅ። እኔ ሚኒስተር ነኝ አይደል? ሚኒስተር ነኝ። አንድ ሰው መጣና በሚኒስቴሩ ስም ወረዳ አንድ ላሉ ሰዎች ምግብ አብላህ አለ የሆነ ሰው እና ደግሞ ለሚኒስቴሩ ምግብ አብላ አይለያይም? አጭር መልስ።
Okay፣ ይኸውልህ አሁን ልክ አንተን ሚኒስቴር እንደሆንክ መቀበል በሚኒስቴር ስም ማለት ሚኒስቴር እንደሆንክ አድርጌ ጆሲን እንደ personally ጆሲ እንደሆነ መቀበልና ሚኒስቴር እንደሆነ መቀበል በሚኒስቴር ስም መቀበል ይለያያል። እዚህ ጋር የሚለው አጠጡ የሚለው እኮ ከነዚህ ነው እኮ፣ ከነዚህ ከታናናሾቹ ለአንዱ አጠጡ ነው እንጂ።
በልዬ እንግሊዘኛው ካገሰ maybe እንግሊዘኛው ልለጥፍልህ።
በቃ እንግሊዘኛውን እስኪ አንብብልኝ።
እሺ ልለጥፍልህ።
በጣም ያስማማናል እሱ።
አነበውና ታስረዳናል እንግሊዘኛው።
እሺ፣ ችግር የለውም። አሁን
እሺ። በጣም እንግሊዝኛው ደግሞ በደንብ ነው የሚያስቀምጠው። አንተ
አዎ፣ እስቲ ምን ይላል? አንብበው።
ኤርሚዬ Pause እየሆነ ነው ቪዲዮ እና በልዬ አንብበውና ቆይ ኤርሚ pause ሆኗል ወንድማችን።
ኤርሚ pause ሆኗል።
ቆይ ላመጣው ነው። እስከ 41 ብቻ ነው ያለው። በትልቁ አድርገኝ እኔ።
እሺ ይኸው በትልቁ ነው ኤርሚ፣ በጣም በግድንግ።
እሺ 40 በል።
አንብበው ቤል።
እስኪ ከአማርኛውም እንደተለየ ትነግረናለህ ከዛ በኋላ።
አይ እንግሊዝኛው እንደው በደንብ እንዲገባ receive ይላል። አንተ ምን አይነት የተባለ
እስኪ በል አንብበውና
በላይ አንብብልን።
እየተከባበርን እያወራን ስለሆነ ትንሽ እንትኑን ብትቀንሰው ጥሩ ነው።
ብለኸኛልና
ኤርሚዬ እሺ።
ምን ላድርገው?
አረ ምንም አላለም ኤርሚ፣ አንብብልን ያልነው።
አይ አንተ ተው። አሁን ኤርሚ እየተከባበርን እያወራን ስለሆነ ትንሽ እንትኑን
ኧረ እኔ ምንም አላልኩም። በልዬ የምወድ ወንድማችን እግዚአብሔር
በቃ እሺ። ስለዚህ እዚህ ጋር እኔም ጋር ስላለ ከ40 ጀምሮ ነው ከስንት ጀምሮ ላንብብልህ?
ያው እንግሊዘኛውን አንብበውና በደንብ ስለሚያብራራው እንግሊዘኛው ከፈለግከው ጀምሮ፣ እኛ 42 ላይ ስለሆነ ሀሳቡ 42ን አንብብ። ከፈለክ ግን ከ40ም ጀምሮ እናንብበው፣ አብረን እናንብበው።
ከ40 ጀምሮ ላንብብ።
አንብበውና
Dad መጣል እንዴ? Daddy welcome። እሺ በልዬ ቀጥል፣ ይቅርታ።
እንደዚህ ይላል። Okay፣ 40 ላይ "He that receives you receive me, and he that receive me receive him that sent me. He that receives the prophet in the name of a prophet, in the name of a prophet shall receive prophet's reward, and he that receive righteous man in the name of righteous man shall receive the righteous man's reward. And whosoever shall give a drink to one of these little ones a cup of cold water only in the name of disciple, only in the name of disciple, verify that unto you, he shall not wise lose the reward" ይላል።
እሺ ምንድን ነው የሚለየው ከአማርኛው?
ስለዚህ ምንድን ነው እያለ ያለው?
የእኔ ጥያቄ መጀመሪያ እንግሊዘኛው ከአማርኛው የተለየ ያብራራውን ቃል ንገረኝ እስኪ፣ የቱ ጋር ነው?
Okay፣ እንግሊዘኛው ያብራራው ምንድን ነው? 42 ላይ "And whatever shall give a drink into one of these little ones" ይላል።
እሺ ከዛስ ምን ማለት ነው?
አሁን እዛ ጋር ስለቆሙት ሰዎች ስለ እነዚህ ማጠጣት ነው አይደል የሚናገረው?
And whoever shall give to drink unto one of the little ones a cup of cold water ማለት ከአማርኛው ከቅድሙ ትርጉም የተለየ ነው።
This እያለ ያወራው። No, in the name of a disciple የሚል ነው እኮ። ሌላ አሳየ
In the name of a disciple ማለት በደቀ መዝሙር ስም ማለት አይደለም።
No, in the name of a disciple ማለት ደቀ መዝሙር እንደሆነ አውቆ ማለት ነው። ለምሳሌ አንተ በክርስቶስ ቆይ ኤርሚዬ አንተ በክርስቶስ ደቀ መዝሙር ነህ አይደለም?
In the name of Jesus ማለት ነው ማለት ነው። በልዬ እኔ ደቀ መዝሙር አይደለሁም አላልኩም። ደቀ መዝሙር ነኝ፣ ግን በደቀ መዝሙር ስም ነው። ከአማርኛው ትርጉም ይለያል ወይ?
በአንተ ስም አሁን ለምሳሌ በአንተ ስም የሚያጠጣ ሰው የሆነ ነገር ያገኛል?
Of course ያገኛል። ለምን አያገኝም?
Okay፣ ስለዚህ አንተም ልክ እንደ ደቀ መዛሙርቱ ታማልዳለህ ወይ? የሆነ በአንተ ስም ሰዎች ሲያጠጡ የሆነ ነገር ያገኛሉ ማለት ነው። እንደዛ ነው።
ሁለት ነገር አወራክ።
ምን ችግር አለው? Of course ዋናው ያ ሰውዬ መጠጣቱ ነው። እና ዋናው point እዚህ ጋር እኛ
ስለዚህ በኤርሚ ስም እያለ ሰው ማጠጣት አለበት ነው።
አይ እንዴ በልዬ ቆይ ቆይ አጣምዝዘው። መጀመሪያ እንግሊዘኛ ውስጥ ልትደበቅ ፈለክና ከእንግሊዘኛው ቆይ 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 ይኸውልህ የምንለየው አለ።
አይ አይደለም፣ ልክ ነው። ደቀ መዝሙር ካለን እኮ ለይተን መውሰድ አንችልም።
የሚለዩ አሉ በቤተክርስቲያን። ቆይ እሺ በል ከጠየከኝ ልመልስልህ። አሁን መለየት ከፈለግ of course በእኔ ስም ለምሳሌ ቤተክርስቲያን አይሰራም። እነዚህ የሚለዩት ደግሞ የዘላለም ቃል ኪዳን የተሰጣቸው ሰዎች አሉ። Of course በእኔ ስም ግን የሆነ ሰው በኤርሚ ስም ብሎ ካጠጣ አይጸድቅም። አረ ለምሳሌ በእኔ ስም ብሎ ለዛ ሰውዬ ከሰጠ ችግር የለውም። ያ ነገር አይቆጠርለትም የሚል ነገር የለውም።
ሁሉም ደቀ መዛሙርት አንተን ጨምሮ ሁሉም ደቀ መዛሙርት በስማቸው ይደረጋል ማለት ነው።
ቆይ ሁላችንም የክርስቶስ በአብ፣ ቆይ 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 አንዴ። እሺ ከጠየቀኝ ልመልስልህ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እያስተማራችሁ ደቀ መዛሙርቴ ያርጓቸው ይላል። ነገር ግን ደግሞ በቤተ ክርስቲያናችን በመጽሐፍ ቅዱስም እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ያለን ጀግና አባት ደግሞ ቅዱስ ጳውሎስ አለ። እኔ አሁን እንደዛ ማለት አልችልም፣ ህይወቴ ክርስቶስን ስለማይመስል። አንተም እንደዛ ማለት አትችልም። By the way ሌላው ደግሞ አንድ ቦታ ሆነው ቆይ ቆይ በልዬ ልጨርሳ ከጠየቀኝ ልጨርሳ።
ከመጽሐፍ ቅዱስ ወጥተህ እኮ ወደ ቤተክርስቲያን ሄድክብኝ ኤርሚዬ። ወጣ ከመጽሐፍ ቅዱስ።
ቆይ ቆይ ቆይ፣ አልወጣሁም አልወጣሁም። በአንድ ቦታ ሆኖ እነ ቅዱስ ዮሐንስ በሰማይ ያለውን በምድር ያለውን ከምድርም በታች በውሃ ውስጥ ያለውን ምስጋና ይሰሙ ነበረ። በአንድ ቦታ ሆኖ አንተ ከሰማ ትነግረናል የት እንደሰማ። ስለዚህ እንደዚህ አይነት ቅዱሳን አሉ በቤተ ክርስቲያን።
ስለዚህ ኤርሚዬ እያልከን ያለው አሁን ክርስቶስ ደቀ መዝሙር ያደረጋቸው ሰዎች አንዱ ከአንዱ ይለያል እያልከኝ ነው።
Of course በቤተ ክርስቲያናችን ውስጥ
ዮሐንስም የሰማው በራሱ ኃይል ነው እያልከኝ ነው።
በመጽሐፍ ቅዱስ ላይ የተሰጣቸውን ጸጋ ብዙ ፍሬ ያፈሩ፣ አየህ፣ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ይሰጣል። አንደኛው አንድ የተሰጠውን ይቀብረዋል። አንደኛው ሁለት የተሰጠው አራት ያደርገዋል። አንደኛው አምስት የተሰጠው 10 ያደርገዋል። ልክ እንደዚሁ በጸጋቸው የተሰጣቸውን ጸጋ ተጠቅመው የሰሩ በኢሳይያስ 56:4 ጀምሮ ካነበብከው ከወንዶችና ከሴቶች ይልቅ በቤተ ክርስቲያን ስም የተሰጣቸው ከወንዶችና ከሴቶች ይልቅ ይላል። በቤቱና በእግዚአብሔር ቤትና በቅጥሩ ውስጥ ከወንዶችና ከሴቶች ይልቅ ስም የተሰጣቸው ደግሞ አሉ። ቅዱሳን የኛ አካላት ማለት ነው፣ የቤተ ክርስቲያን አካላት።
እሺ ኤርሚዬ፣ እና ደቀ መዝሙር አንዱ ደቀ መዝሙር ከአንዱ ደቀ መዝሙር በደቀ መዝሙርነት ይበላለጣል ማለት ነው?
በደቀ መዝሙርነት ሳይሆን ጸጋውን በመጠቀም ይበላለጣል። Of course መጽሐፍ ቅዱስ ነው የሚናገረው።
ስለዚህ እነዚህ አንተ ደቀ መዝሙር ስለሆንክ አንተ በአንተ ስም ሄደህ ሰው ቢያጠጡ አይሆንም።
መልሼልሃለሁ። ቅድም በልዬ መልሼልሃለሁ።
በሌላ ደቀ መዝሙር ስም ይሆናል።
አሁን እቺን እንግሊዘኛዋ ከአማርኛው በምንድን ነው የምትለየው? አሁን እንግሊዘኛ
ወጣህብኛ፣ ወደ ቤተ ክርስቲያን ሄድክብኝ እኮ አሁን አንተ ስነግርህ
እሺ፣ አይለያይም አይለያይም በለኝና ሌላ ወደ ሌላ ጥያቄ ቆይ ቆይ
አይደለም። አሁን አትሽሽ። አንተ ወጣህ፣ አሁን ከመጽሐፍ ቅዱስ ወጣህ፣ የእኛ ቤተ ክርስቲያን እንዲህ ትላለች ብለህ
Verify verify፣ ቆይ አንዴ አንድ ጊዜ በልዬ፣ እንግሊዘኛው ከአማርኛው በምንድን ነው የሚለየው? ንገረኝ እስኪ። እንግሊዘኛው በደንብ ያብራራዋል።
እንግሊዝኛው የሚለየውማ ነገርኩህ እኮ። አንተን ለምሳሌ ደቀ መዝሙር ስለሆንክ በአንተ ስም ማጠጣት ነው ብዬ ስነግርህ ወደ ቤተ ክርስቲያን ሄድክብኝ ነው እኮ የኔ ሀሳብ።
እሺ እሺ ወንድሜ፣ ነግሬሃለሁ እኮ ቅድም እሱን። አንድ ሰው አንድ ክርስቲያን በሌላኛው ደቀ መዝሙር ስም ቢያጠጣ ለምሳሌ መንገድ ላይ በእከሌ ስም እያልን ገንዘብ እንሰጣለን። ለምሳሌ እኛ በአባቴ ስም፣ በእናቴ ስም፣ ለእናቴ ጸልዩላት እንደዚህ አድርጉ፣ ችግር የለውም ያ ነገር እንትን አይባልም። ግን ደግሞ ይለያሉ ወይ ቤተክርስቲያን በስማቸው የሚሰራ ያ ደግሞ
ቤተ ክርስቲያን ለምን ሄድክ ነው። እኔ አሁን እኮ ከ Bible ወጥተህ ወደ እናንተ ቤተ ክርስቲያን ለምን ሄድክ?
ቆይ ከ Bible ቤተክርስቲያንና Bible ን እንዴት ነጠላለህ? የኔ ጌታ፣ የኛ ቤተክርስቲያን እኮ ሰው የመሰረታት እኮ አይደለችም።
የእናንተ ቤተክርስቲያን አሰራር Bible ጋር አምጥተህ ለምን ሰፋህብኝ ነው የኔ ሀሳብ።
እንዴ Bible እና ቤተክርስቲያን የተሰፋፉ ናቸው እንጂ ሲጀመር መች ተነጣጥሎ ያውቁና ነው?
የእናንተ አይደለችማ። አሁን የእናንተ ቤተክርስቲያን አይ አንዱ ጻድቅ ከአንዱ ጻድቅ ይኸውልህ፣ አንዱን ቅዱስ አንዱን ደቀ መዝሙር ከአንዱ ደቀ መዝሙር እለየዋለሁ ለይቼ አስቀምጣለሁ አለች።
የእኛ ነች እንጂ በልዬ። አዎ ይለያል፣ ይለያል፣ ይለያል። አንዱ ቅዱስ ከአንዱ ቅዱስ። መጽሐፍ ቅዱስ ላይ ላሳይ፣ መጽሐፍ ቅዱስ ላይ ላሳይ ወይ?
አሳየኝ እስቲ በደቀ መዝሙርነታቸው ልዩነት
እስኪ የያዕቆብ መልእክት ምዕራፍ 5 ከቁጥር 14 ጀምሮ አንብብልኝ።
ምን ላይ?
የያዕቆብ መልእክት ምዕራፍ 5 ከቁጥር 14 ቶሎ በል።
Okay፣ ደቀ መዝሙር ይለያያል ይላል።
አውጣልኝ።
አንብበዋ አንተ።
ሂድና አንብበው፣ አንብበው፣ አንብበው ራስህ።
Bible አንብባ እንዴ፣ ጥቅሱን አመጣ አንብበዋ።
እንግሊዘኛ አለ እኮ አይበልኝ። እንግሊዘኛ እኮ ደግሞ ኖሮ ላነብልህ ነው።
አይ ፖለቲካ አትስራ። አሁን አንተ በኤርሚያስ ስም አጠጡ እያልክ ነው።
ቆይ ተረጋጋ።
አሁን እኮ ቅድም አልክ እኮ በእኔ ስም ቢያጠጡ ችግር የለም አልክ እኮ አይደል?
ችግር የለውም በእኔ ስም ብታጠጡ ድሀ ብቻ የጠጣ ብቻ ቤተክርስቲያናችሁ ላይ እንትን ካለ ችግር የለውም። ድሀ መጠጣቱ ነው
ቤተ ክርስቲያንን ተዋት፣ አሁን አውጣት። ስለ Bible ነው የምናወራው።
እሺ ላወጣልህ ነው።
ቤተክርስቲያን
ቆይ
ያዕቆብን አውጣ። ደቀ መዝሙር ከአንዱ ደቀ መዝሙር ከአንዱ ይለያል የሚለውን አውጣና አሳይ።
ላወጣልህ ነው። ያራዳ ልጅ ተረጋጋ እንጂ በል አትፈ
እሺ፣ አሁን በዚህ ጋር ተስማማን አይደል በልዬ?
አዎ የተስማማ ነው መመሰለ። እኔም ደቀ መዝሙር ነኝ፣ አንተም ደቀ መዝሙር ነህ።
በአንተ ስም በጆሲ ስም የሚያጠጣ አይደለም ሀሳቡ። አየህ፣ ለሚላኩ ሰዎች የሚያጠጣ ነው።
ስም ለምን? እሺ፣ ስለዚህ ለደቀ መዝሙሩ የሚያጠጣ ቢል እኮ ያ ያስኬዳል። በልያ
አይ እንግሊዘኛ ምናምን ብሎ mood ሊይዝ ነበረና እንግሊዘኛውን ይኸውልህ እንግሊዘኛ አብራራዋል አለኝ።
ይልና ከላይ ይኸውልህ ከነዚህ አለህ እኮ። ከነዚህ ማለት ምንድን ነው ጆሲ?
በልዬ የትኛው እንግሊዘኛ ቃል ነው ከአማርኛው የሚለየው?
አምጣው ያዕቆብን። አንተ አሁን አንተ ፖለቲካ ልትሰራ ነው። ያዕቆብን አምጣና ደቀ መዝሙር እንደሚለያይ
አሁን እንግሊዘኛ አልክና verify ያለው ቅድም verify ያስደርገው። አይ በልዬ እንግሊዘኛ አትችልም እንዴ?
አሁን ስድቡን ተው፣ ጾም ነው። አንተ አትሳደብ።
አልተሳደብኩም። እንግሊዘኛ አትችልም እንዴ በልዬ አልኩ። Verify የሚባል እንግሊዘኛ
እሺ አልችልም። በቃ እኔ እንግሊዘኛ ታዲያ ኢትዮጵያዊ አይደለሁ እንዴ? እንግሊዘኛማ ሁለት ሶስተኛ ቋንቋ
እንግሊዘኛ ተማሪ እንጂ ትንሽ ትንሽ። ከዛ እንግሊዘኛው ይለያል ሲሉ ሰምተህ ነው እንጂ አሁን አንተ
አንተ ትችላለህ እንግሊዘኛ ኤርምዬ፣ ጎበዝ ነህ አንተ። ስለዚህ ችግር የለውም። አሁን ወደ ያዕቆብ
ዶግማ ቅኖና የምናውቅ ነን ብሏል። እንትና ማነው? እስኪ አተልቀኝ እስኪ ለማንኛውም።
አሁን አውጣ ጆስዬ፣ አንዳንድ ጊዜ እኔን ቅድም ስትገስጸኝ ስለነበረ ኤርሚንም አሁን እንዲህ ሲሳደብ እንደዚህ ስትገስጸው ጥሩ ነው።
ኧረ እኔ ምንም ተሳድቤያለሁ ጆሲ።
አይ ነው mood ስለያዝክበት ነው። በቃ
እንዴ ታዲያ በእንግሊዘኛው ይለያል አለ።
አዎ እንደሱ ሁሉንም ሰው እንደዚህ ብትገስጹ ጥሩ ነው።
እንግሊዘኛ ሳያውቅ እንግሊዘኛ ሳያውቅ እንግሊዘኛው አብራራዋል አለኝ።
አሁን እኔን ቅድም ስትገስጹኝ ስለነበረ
እንግሊዘኛ አያውቅም ሰውየው። ምን ልበለው?
Okay፣ አየው አሁን እንደዚህ ሲል ዝም እያላችሁት ነው። እኔ ግን
እሺ
እሺ ምን ልበልሽ በሌ ታውቃለህ?
አሁን ተሳዳቢ ትሉኛላችሁ።
አይ ኤርሚ ቶ it's okay like አሁን እኛ ወጣቶች ስለሆነ ምናምን like
አላውቅም።
እና verify የሚል አለ እዛ እንግሊዘኛው ላይ። ከዛ
ያው
Verify አልኩ እንዴ?
ምን ነበር ያለው?
አዎ ይቅርታ፣ verify ካልኩ
ስለዚህ
Decline ያለው
እሺ፣ ሊቀ ሊቃውንት ይቅርታ።
እሺ it's okay።
እስኪ ይላል። ለማንኛውም የጌታ ቃል ሲናገር
እሺ አውጣው አሁን ያዕቆብን።
ኧረ እሺ በልዬ እኔ አባት ተረጋጋ።
ግን እሺ ምን ይላል?
ቆይ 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 በልዬ ስትያዥማ ለማምለጥ የሆነ ነገር ታወራለች። ችግር የለውም ታመልጫለች።
ችግር የለም አውጣው። እሺ
እሺ እንዲህ ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት አለ። ይኸውላችሁ ተመልከቱ ቤተሰብ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይልና ማንን ይጠራል? እዚህ ጋር ኤልያስ ይጠራል።
እሺ እሺ
ያዕቆብ ኤልያስን ይጠራል። Mention ያደርግና እንደኛ ሰው ነበር ይላል። ምንድን ነበረ?
okay
እንደኛ ሰው ነበረ። ዝናብም እንዳይዘንብ ጸለየ ይላል። ምን እንዲያደርግ?
okay
ዝናብም እንዳይዘንብ ጸለየ።
okay
በምድሪቱም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብ ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል። በልዬ አንተ ጸልየህ ዝናቡን ሰማይ ትዘጋለህ? ሰማይ ትከፍታለህ? ትዘጋለህ?
Okay። ከላይ ኤልያስ መጥቶ ይጸልይላችሁ ነው ያለው ወይስ እርስ በርሳችሁ ጸልዩ ነው ያለው?
ቆይ ቆይ፣ እርስ በርሳችሁ ጸልዩ ነው ያለው። ወደ point ኡ አንድ ለምንድን ነው ኤልያስ የተጠቀሰው እዚህ ጋር?
ታዲያ እነሱን ነው ጸልዩ። ኤልያስ እንደ ምሳሌ ነው የተጠቀሰው።
ለምን ምሳሌ ያደረገው ኤልያስን?
ጸሎት ኃያል እንደሆነ፣ የጻድቅ ሰው ጸሎት ኃያል እንደሆነ
የማን ጸሎት? የማን ጸሎት?
ከላይ እኮ ራሳችሁ ጸልዩ አለ።
የማን ጸሎት ይላል?
የኤልያስን ጸሎት ያመጣው ለምሳሌ ነው። የጻድቅ ሰው ጸሎት ብሎ
ቆይ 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 ወንድሜ፣ የማን ጸሎት ብሎ ነው የሚያመጣው? ከላይ እዚህ ጋር ምን ይላል?
የጻድቅ ሰው ጸሎት።
እዚህ ጋር
አዎ የጻድቅ ሰው ጸሎት እርስ በርሳችሁ ያላቸው ጻድቃን ናቸው እነሱ።
ከዛ በኋላ ማንን mention አደረገ?
ኤልያስ ነው።
ኤልያስ
ኤልያስ ምን አደረገ በጸሎቱ?
ጸሎት ሰማይን ዘጋ ከፈተ።
እስኪ አንተ ትከፍታለህ ትዘጋለህ ወይ? እኔ ጥያቄ ወደ ሌላው
ማን ነው እንደዛ ያለው? እነሱን ክፈቱ አላቸው እንዴ?
አንተ ትዘጋለህ ትከፍታለህ ወይ?
ጸልዩ ነው እኮ ያላቸው።
እኔ ጥያቄ በልዬ ቀጥታ
ምን ማለት ነው? በራሱ ኃይል ከፈተ እንዴ ኤልያስ?
ቆይ ቆይ ቆይ፣ እንዴ አንተ በእግዚአብሔር ኃይል ትከፍታለህ ትዘጋለህ?
እንዴ እኔ እንዴት ሰው ኤልያስም ራሱ አልከፈተም እኮ፣ በእግዚአብሔር ኃይል ነው የከፈተው።
እኔ በራሱ dumbbell ሰርቶ አላልኩም ወንድሜ፣ ስፖርት ሰርቶ እንደዚህ አድርጎ ከፈተው አላልኩም።
ታዲያ እኔ እግዚአብሔር ኃይል ከሰጠ አንተም ትከፍታለህ፣ ማንም ሰው ይከፍታል
በጸሎት ነው የሚለው፣ ስለ ጸሎት ነው የሚያወራው።
እኮ በጸሎት።
ኤልያስ በጸሎት means ቆይ፣ ኤልያስ በጸሎት ካለ የእግዚአብሔር ኃይል ነው። ዞሮ ዞሮ በቃ ቀጥታ የእግዚአብሔር ኃይል።
በቃ። ስለዚህ አንተም ጸልየህ ቢከፈት አንተ አልከፈትክም ነው።
ቆይ ቆይ፣ እዚህ ጋር ኤልያስ mention ያደረገው ለምንድን ነው? ያዕቆብ ኤልያስን mention ያደርጋል። አንተ የኤልያስ ስም ካልጠፋልህ ትላለህ።
ስለ ኤልያስ ጸሎት ነው እያወራ ያለው፣ ስለ ኤልያስ ኃይል አይደለም፣ ስለ ኤልያስ ጉልበት አይደለም።
እሺ ለምን ኤልያስ mention ተደረገ?
Mention የተደረገው እንዲጸልዩ፣ እርስ በርሳቸው እንዲጸልዩ፣ እነዚህ ጻድቃን የሆኑ ሰዎች ከላይ ይልሃል እኮ እርስ በርስ ጸልዩ አይደል የሚለው?
ለምን የኤልያስ ጸሎት mention ተደረገ?
ኤልያስ መጥቶ ይጸልይላችሁ ነው የሚለው ወይስ ወደ ኤልያስ ጸልዩ ነው የሚለው?
ኤልያስ ለምን mention ተደረገ? በል
በቃ የጻድቅ ሰው ጸሎት ኃያል እንደሆነ ሊያስተምራቸው ግልጽ እኮ ነው ይሄ።
ጎበዝ። ስለዚህ የአንተ ጸሎት ለምንድን ነው ኃያል ያለው ነው?
እንዴ ኃያል አይደለም ማለት ምን ማለት ነው?
ለምንድን ነው ሰማይ የማይከፍተው?
እንዴ ሰማይ የግድ እና እሱ ሰማይ ክፈቱ አላቸው እንዴ?
እዚህ በር ሲከፍት አሳየኝ እስኪ በጸሎት አይደለም።
ቆይ ቆይ ቆይ፣ ሰማይ ክፈቱ ብሎ ነው ወይ የጻፈላቸው?
አይደለም ሰማይ ቁልፍን የሸሚዝን ቁልፍ ክፈት እስኪ በጸሎት። እ?
ሰማይ ክፈቱ ብሎ ነው የጻፈላቸው?
ሰማይ ክፈቱ ብሎ ነው የጻፈላቸው አይደለም። አንተም ጻድቅ ኤልያስም ጻድቅ ከሆነ አንተ ራስህን ከኤልያስ እኩል ካረክ እስቲ የሸሚዝን ቁልፍ ክፈተው።
እነዚህን ምዕመናኖች ጻድቅ ብሏቸዋል ወይ አላላቸውም?
የኔ ጌታ ጽድቅ እኩል ስለሆነ ጸሎቴም እኩል ይሰማል።
ጽድቅ ክርስቶስ ነው።
ደቀ መዝሙርነት እኩል ነው እያልክ ነው ወንድማችን። ደቀ መዝሙርነት እኩል ሁሉም ደቀ መዝሙር ይሆናል።
እንዴ ጽድቃችን ክርስቶስ ነው። የማንም ሰው የነ ጴጥሮስም የነ ጳውሎስም ጽድቃቸው ክርስቶስ ነው። የግል ጽድቅ የለም ወዳጄ።
እርግጠኛ ነህ?
አዎ፣ የግል ጽድቅ ምንድን ነው?
የማቴዎስ ወንጌል ምዕራፍ 25 ላይ
አሁን ለምን ትዘላለህ?
ስለተሰጣቸው መክሊት ያወራና
እዚህ ጋር ቆይ ቆይ ቆይ፣ አትዝለል በየቦታው። እዚህ ጋር ያሉት ሰዎች ጻድቅ ናቸው አይደሉም? የጻድቅ ሰው ጸሎት የተባሉት
የጻድቅ ሰው ጸሎት የተባሉት
እርስ በርሳችሁ ጸልዩ የተባሉት
እዚህ ጋር ስለ ኤልያስ ያወራው ጽድቅና እዚህ ጋር እርስ በርሳችሁ የተባሉት ሰው ያወራው ጽድቅ ተመሳሳይ
No, no, no፣ ከላይ እርስ በርሳችሁ ቆይ ቆይ፣ እርስ በርሳችሁ ጸልዩ ተብለው ጸልዩ የተባሉት ሰዎች ጻድቅ ናቸው አይደሉም?
ጽድቃቸው ከኤልያስ እኩል ነው።
ምሳሌ ያመጣላቸው እኮ ኤልያስን እነሱ ጻድቅ ስለሆኑ ነው። እንደውም አዎ፣ ታዲያ ለምን ምሳሌ ያመጣላቸው?
ጽድቃቸው ከኤልያስ እኩል ነው። የኔ ጥያቄ
ጸልዩ ብሎ
Okay፣ ያንተ ጽድቅ ከኤልያስ እኩል ነው?
እንደውም የኔ የአዲስ ኪዳን የክርስቶስ ጽድቅ ነው ያለኝ። እንደው ልስማ ካልክ
ኤልያስ በአዲስ ኪዳን የለም? ኤልያስ በአዲስ ኪዳን የለም?
በአዲስ ኪዳን አለ፣ አሳየኛ። እሱ የብሉይ ኪዳን ሰው ነው።
Okay፣ አዲስ ኪዳን ላይ የለም።
ኤልያስ በብሉይ ኪዳን ነው የኖረው። በአዲስ ኪዳን ካለ አምጣው።
አዲስ ኪዳን ላይ አልመጣም ወደ ምድር።
ምንድን ነው ጌታ ሙሴና ኤልያስ ተገለጡ ይላል እንጂ በአዲስ ኪዳን ነው የሚኖረው ኤልያስ።
እሺ፣ ሞቷል ኤልያስ።
ኤልያስ ከጌታ ጋር ነው ያለው፣ እዚህ ምድር አይደለም ያለው።
የት ነው ያለው?
አሁን ለማወሳሰብ አትሞክር። ወደ ነው?
የት ነው ያለው? አልሞተም ማለት ነው አይደል?
አልሞተም። ታዲያ ስለዚህ ሁሉም አልሞቱም።
እሺ፣ ኤልያስ ሙሴስ ሞቶ ነበረ?
ከዚህ ምድር የሉም እንጂ ሁሉም አልሞቱም። ሙሴ መሞቱን አይናገርም መጽሐፍ ቅዱስ።
ሙሴ መሞቱን አይናገርም። ስለዚህ አልሞተም ማለት ነው። ሙሴ መሞቱን አይናገርም።
አሁን ወደዛ ለምን ሄድክ?
ሙሴ መሞቱን አይናገርም።
ለማስቀየስ ነው? ለማስቀየስ ነው ወይ?
ሙሴ መሞቱን አይናገርም ወይ? በዚህ
አይደለም። እዚህ ጋር እናውራ።
ሞቷል።
እነዚህ ሰዎች ጻድቃን ናቸው አይደሉም?
ሞቷል።
በል በቃ እሺ፣ ዝም ብለህ ትመጣለህ።
አይደለም። አሁን ይኸውልህ ስትያዝ፣ ቆይ ቆይ እንዳታጠፋው።
ቆይ ጽድቅ የምትለው ምን አይነት ምን አይነት ጽድቅ ነው?
ስትያዝ እነዚህ ሰዎች አሁን ጸልዩ የተባሉት ጻድቃን ናቸው አይደሉም?
በእምነት ጽድቅ ነው? በስራ ጽድቅ ነው?
የጸደቁት ሰዎች ሌላ ቦታ አትሂድ። አሁን እነዚህ ጻድቃን ተብለዋል አይደል?
የትኛው ጽድቅ ነው?
አልተባሉም? እነዚህ ሰዎች
የትኛው ጽድቅ ነው? ለምሳሌ ሁላችንም በክርስቶስ የምናገኘው ወይስ በስራም የሚጸደቀው ጽድቅ? በየትኛው?
Okay፣ እነዚህ ሰዎች በስራ ነው የጸደቁት? አሳየኝ።
Okay፣ በስራ የሚጸደቅ ጽድቅ የለም በአዲስ ኪዳን።
Okay፣ ስለዚህ በስራ ነው ሰው የሚጸድቀው በክርስቶስ አይደለም ነው?
በስራ የሚገኝ ጽድቅ የለም ወይ? ኧረ መድኃኒዓለም፣ ያ ክርስቶስ ነው።
አይደለም። ንገረኛ፣ በክርስቶስ ነው የሚጸደቀው በስራ ነው?
ያን ክርስቶስ እሺ፣ እኔ ወይ ስጠይቅህ አትመልስልኝ፣ ስጠይቅህ አንተ ትመልስልኛለህ።
አይደለም። አንተ እኮ ይኸውልህ ነገሩን አሁን ለማወሳሰብና አሸነፍኩ ለማለት የሆነ ነገር ነው እየሰራ ያለው።
ምንም አላወሳሰብኩም። እነዚህ ሰዎች of course በክርስቶስ ስላገኙ ጽድቅ ነው ወይስ በስራ ስለሚገኘው በአዲስ ኪዳን በስራ ስለሚገኘው ጽድቅ ነው?
በክርስቶስ ስለሚገኘው ጽድቅ ነው እንጂ በስራ ከሆነ አሳየኝ። እሺ።
በስራ ስለሚገኘው ጽድቅ ነው የጠየቀኝ፣ በእምነት ስለሚገኘው?
በክርስቶስ ስለሚገኘው ጽድቅ፣ በክርስቶስ ስለሚገኘው ጽድቅ።
በክርስቶስ በኩል በስራ የሚገኝ ጽድቅ አለ። ስለ እሱ ጽድቅ ነው የምትነግረኝ ወይስ
በክርስቶስ በመስቀሉ ስራ በማመን በሚገኘው ጽድቅ።
Okay፣ በስራ አይጸደቅም ብለህ ነው የምታምነው? በስራ አይጸደቅም ብለህ ነው የምታምነው?
የጸደቀ ሰው ነው ስራ የሚሰራው።
ቆይ ሰው በእምነት ብቻ ነው ወይስ በእምነትና በስራ ነው የሚጸድቀው?
የሚያድነው ኢየሱስ ክርስቶስን ማመን ነው።
የትኛው ኢየሱስ ክርስቶስ በእምነትና በስራ ይጸደቃል ያለው ወይስ በእምነት ብቻ ብሎ አጋንንታዊ ትምህርት ያስተማረው?
አሁን ስድብ ጀመርክ። ኢየሱስ ክርስቶስን ስትሰድብ ግን አልታገስህም።
ይኸውልህ፣ የትኛው ኢየሱስ በእምነት ብቻ ይጸደቃል ችግር የለውም ስራ ያለው?
ኢየሱስ ክርስቶስን ስትሰድብ አልታገስህም።
የትኛው ኢየሱስ?
መጀመሪያ እዚህ ላይ ያለው ቃል
ቆይ ፖለቲካ ባይዘው እኔ ላይ አትሰራም ብሎ ይኸውልህ፣ እኔ አይደለም
ኢየሱስ ክርስቶስን እንዳትሳደብ።
የትኛው ኢየሱስ ነው የሚያድነው?
ኢየሱስ ክርስቶስን የተሳደበው ወንድም ምን እንደደረሰበት ታውቃለህ? ከሚዲያ እንደጠፋ።
ቆይ አንዴ።
ጨረስክ? በለጡ።
አይ ኢየሱስ ክርስቶስን እንዳትሳደብ።
አሜን ላሳልፍ።
አሁን ጆሲ አስቁመው።
እሺ አየህ ጆሲ፣ ሲያዝ
ስለ ኢየሱስ እንደዚህ ሲናገር አስቁመው።
አንዴ
የትኛው ኢየሱስ ነው? የትኛው ኢየሱስ አልኩህ ወንድሜ?
ቆይ።
ጽድቅ በኢየሱስ ከሆነ በየትኛው ኢየሱስ? ይሄ ሶላ አምስት ሶላዎች ያመጣው እምነት ብቻ ያድናል ያለው ወይስ ሰው በእምነት ብቻ ሳይሆን በስራ ይጸድቃል ብሎ የሰበከ?
አይ ሚዛን ላይ ተደርጎ በጥላ የሚሸወደው፣ በጥላ ማርያም የሸወደችው።
አለ እንዴ እነዛ?
አዎ፣ በላይ ሰብ እንትን ሲል በጥላ ሸወደችው ይልለ።
እስኪ ያሳየኝ፣ የቱ ጋር ነው እንደዛ
አንዴ አሁን መጀመሪያ ፍሬ ያለው ነገር አልያዝንም። እሺ፣ የማቴዎስ ወንጌል ምዕራፍ 10
አዎ አየህ፣ ኢየሱስን መስደብ አመጣ። አየህ፣
10:42 ላይ ያለውን እያወራን የነበረው።
የሉተር ኢየሱስ የጳውሎስ ኢየሱስ?
ቆይ አንዴ፣ ቆይ አንዴ። 10
ይኸውልህ አጤ ኢየሱስን ሲሰድብ ነው ከሚዲያ እንደዚህ ብን ብሎ የጠፋው።
አራኬ አባቴ የቤተክርስቲያን ልጅ ነው፣ የኢየሱስ ልጅ ነው።
No, no።
ኢየሱስ ክርስቶስ እንደዚህ ነው ብሎ አፉን ሲያላቅቅ ክርስቶስ ላይ አፉን ሲያላቅቅ በቃ ውይይቱን እንትቀጥል።
አሁን አንተ መልስ ስታጣ እንደዚህ አይነት ወሬ ነው የምታወራው። እንቀጥል ውይይቱን በቃ ይቅርታ ካጠፋው ና እንቀጥል ውይይቱን።
ኤርሚ በጣም
ና
በነገራችን ላይ
ትዕቢተኛ እየሆንክ ነው።
እንቀጥል ውይይቱን ይቅርታ ነው።
እግዚአብሔር ይርዳ።
ጆሲዬ ጆሲ በነገራችን ላይ
ቆይ ቆይ አንዴ በሌ እዚህ ጋር እኔ ቁጭ ብዬ የምር አኬን እንትን እንዲል አልፈልግም። በሌና Please።
አዎ አይ አይ እሱንም ተናገረው ጆሲ፣ አትፍራው። ለመሰለ አሁን እሱ በዛ በዚህ ብሎ አንተን ወደዛ ወደ ለመውሰድ ነው የሚፈልገው።
ጆሲ እኔ ሀሳብን እኮ ነው ያወራሁት። ምን አልኩ? እስኪ ጠይቀው። እስኪ ምን አረገ በለው ጆሲ፣ እኔ mic ልዝጋና ምን አረገ በለው።
ስለዚህ በጣም እሱን አትፍራው። እሺ ጆሲ።
መፍራት ምናምን አይደለም። ይኸውልህ እዚህ ጋር መከባበር ነው ያለው እንጂ ማንም ማንንም አይፈራም። ተከባብረን
በቃ ስለዚህ አሁን እሱ እንደፈለገ ሲያወራ ዝም ትለውና እኔ ስናገር ደግሞ እኔ ላይ
በልዬ ወንድሜ ቆይ እኔ እንደፈለግኩ ይኸውልህ፣ ይኸው mute አደርጋለሁ። አሁን ምንም ብዬ እንደሰደብኩ ብቻ ተናገር።
ቆይ እኔ ኤርሚ ጋር ለተነጋገርኩ አይደለም።
እኔን አይደለም ክርስቶስን የትኛው ክርስቶስ ሁል ቀን እሰማሃለሁ። ኢየሱስ እንደዚህ ነው፣ ኢየሱስ እንደዚህ ነው እያልክ ኢየሱስን ትሳደባለህ።
እስኪ የትኛው ክርስቶስን ምን ብዬ ሰደብኩት ንገረኝ።
ስማ
ቶሎ በል ንገረኝ።
ስማ፣ አንተ የራስህን ፍጡራን ለማጽደቅ ብለህ ክርስቶስን ልትሰድብ አትችልም።
እሺ ምን ብዬ እንደተሳደብኩ እኔ ንገረኝ።
የእናንተ ኢየሱስ እንደዚህ አይነት ኢየሱስ ነው። አሁን እኮ አልክ ቅድም የትኛው ኢየሱስ እያልክ በንቀት ስትናገር አልነበር?
እሺ የትኛው ኢየሱስ? Bible እኮ ነው በልዬ። Bible እኮ መጽሐፍ ቅዱስ አታነብ ማለት ነው። Bible እኮ ብዙ ክርስቶሶች አሉ።
ስለዚህ ኢየሱስ ክርስቶስ ስንት ኢየሱስ ነው ያለው ብለህ ነው የምታስበው?
ብዙ ሐሰተኞች ክርስቶሶች አሉ። የኛ ደግሞ እውነተኛው ደግሞ አንድ ኢየሱስ አለ።
የእናንተ ኢየሱስ ምንድን ነው? እስቲ ልጥቀሰው። አሁን የጠቀስኩልህ አይነት ልጥቀስልህ እና ኢየሱስ ክርስቶስ ላይ መዘባበት ነው የፈለግከው?
ቆይ ቆይ ቆይ፣ አሁን የምታስተምረው ትምህርት ኢየሱስ ብለህ ኢየሱስ ልትደበቅ ፈለግ።
የእናንተ መጽሐፍ ላይ ያለውን ኢየሱስ ልጥቀሰው ወይ ምን ምን እንደሚያደርግ ብላችሁ እንደጻፋችሁ።
ቆይ Bro ቆይ ቆይ፣ ስለ ኢየሱስ ክርስቶስ ስላዘዘው ትእዛዝ እየነገርኩ ኢየሱስ ብለህ ኢየሱስ ውስጥ ልትደበቅ ፈለክ እና ያንተ ኢየሱስ ደግሞ ቆይ ቆይ በልዬ የሚደብቅህ አይደለም።
አንተ ነህ ኢየሱስን እኮ ንቀህ ሁል ቀን ነው የምሰማህ። ኢየሱስ ክርስቶስን ንቀህ የምትናገረው አንተ ነህ።
ሐሰተኛውን ኢየሱስ ክርስቶስ እንቀዋለሁ፣ እክደዋለሁ።
Okay። ስለዚህ ሐሰተኛውንማ ናቀው፣ ግን እየናቀ ያለው የቅድስት ድንግል ማርያምን ልጅ ቆይ ስማኝ፣ ከቅድስት ድንግል ማርያም የተወለደውን ክርስቶስን ፍጡራንን
ስለ ሐሰተኛው ነው የማወራው። በልዬ ለምንድነው የሐሰተኛው ክርስቶስ ተቆርቋሪ
ኤርሚዬ ኤርሚዬ
ለማክበር ብለህ ነው የናቀው።
አይ ከድንግል ማርያም የተወለደው ተወልጃለሁ ብሎ የመጣ ሐሰተኛ ክርስቶስ እንቀዋለሁ፣ እክደዋለሁ።
ከይቅርታ ጋር
ሁልጊዜም የተዋረደ ነው በጌታ በኢየሱስ ስም።
Okay። ስለዚህ አሁን አንተ ኢየሱስ ክርስቶስን እየተሳደብክ መቀጠል ነው የፈለግከው ማለት ነው።
ሐሰተኛውን ክርስቶስ በፍጹም መስደብ ሳይሆን እክደዋለሁ። በዚህ በእውነተኛው ኢየሱስ ክርስቶስ ስም ጭንቅላቱን እቀጠቅጠዋለሁ።
እውነተኛው ኢየሱስንማ መቼ አወቅ? መቼ አንተ ኢየሱስ ክርስቶስን ሲጀመር መቼ አመንክ?
በእውነተኛው ኢየሱስ ስም እያባረርኩ ነው የምገርፈው።
መቼ አመንክ ኢየሱስን?
አመሰግናለሁ። ፍሬ የለውም። በቃ ተባረኩ።
አዎ። ስለዚህ ጆስዬ እንደዚህ ሲሆን ይህንን ጎረምሳ ብትገስጸው ጥሩ ነው።
አንድ ጊዜ አንድ ጊዜ ቆይ ጆሲ ይሰማሉ አልሰማም? ጆሲ አልሰማም?
ወይ ተሜ ይሰማል። የኔ ጌታ ተሜ እስካሁን አላወራም። እሺ
Yeah እሺ፣ እንደዚህ እናድርግ ኤርሚዬ።
ለመሰለ ሮጦ የመጣው አሁን ጆሲ ምንም አያውቅም፣ እኔ ገፋፍቼ እወስደዋለሁ ብሎ ነው።
ቆይ
ጆሲ ይህን ነገር ልንገርህ፣ ከዚህ በፊትም
በላይ በጌታ በጌታ በመድኃኒዓለም
አረ ማን በሌ
ሮጦ መጥቶ
በመድኃኒዓለም
አረ ጆሲ ከአንተ የተሻለ ያውቃል። በሊ
ኧረ በጌታ
ቆይ አንዴ ቆይ አንዴ ቆይ አንዴ የኛ
ጆሲ ምንም
አልሰማም
የለም ችግር የለም። በሌ
ከአንተ የተሻለ ያውቃል።
አልሰማም ጆሲ?
ይሰማል ይሰማል።
አይ አንተ ሀሳብህ ይኸውልህ ኑሐሚንና እሱን
ተሜ አውራ።
በላይ በጌታ ኧረ በእናትህ እስኪ
አሽከረክራቸዋለሁ ብለህ ነው የምታስበው።
አሚንና ጆሲ አንተን እንዳንተ አይነት ሶስት ይሰራሉ ባይዘ በእውቀት ጠፍጥፈው።
ዝም
እሺ ታሙዬ ቀጥል።
እሺ መልካም። በላይ ምን አለ መሰላችሁ ያነሳነው መጽሐፍ ቅዱሳዊ ሀሳብ አለ እና እሱ ላይ ብንወያይ፣ ቀጥሎ ደግሞ ቅድም ላይም ድንገት እኔም ጆሲም እያለን ስሙን ስታነሳ ችግር የለውም ብለን የተውነው አንድ ወንድማችን አለ። የሄደው ማንም ሰው ተናግሮት አይደለም፣ ማንም ደግሞ ምንም ብሎት አይደለም። ማረፍ ሲፈልግ ጆሲ ማረፍ ይችላል። ማረፍ ሲፈልግ ኤርሚ ማረፍ ይችላል። ማንም ስላልቀጠራቸው ቲክቶክ ላይ ማለት ነው። እና ወንድማችንን አክሊልን ባልሆነ ቃል አትወንጅለው። እንደዚህ አይነት ነገሮች የምትወነጅል ከሆነ ከአንተ ጋር ባንወያይ ይሻላል። ለሚባል የሌለ ሰውን ቅድም ላይ ፈለገን ጠርተህ ለምን ጠራህ በሚል ቃል እንደተናገርኩ ሁሉ የሌለ ሰውን አንድ አንጥራ። ሁለተኛ ደግሞ በላይ ሰብ በላይ ሰብ ለሚሉ ነገሮች እንኳን ሀሳብ ካለ ማስረጃውን ማቅረብ የምትችልባቸው ነገሮች ላይ እናውራ። ቅድም ላይ እኔና ጆሲ አብረን ስናወራ ጻድቅ የጻድቅ
አንተ ግን ኤርሚያስን ለምንድን ነው ያልገሰጽከው? ያ ሁሉ ነገር ሲናገር።
ወይ በኢየሱስ ክርስቶስ ኧረ በመድኃኒዓለም
በል ኧረ አንተ በእድሜ እንኳን ታላቃችን ነህ። እኛ like ኤርሚን መገሰጽ ሳይሆን ማለት ነው።
አይ አይደለም፣ ኤርሚያስን እንደዛ ሁሉ ሲሳደብ አልፎ ክርስቶስን ሲሳደብ ለምንድን ነው ያልገሰጽከው?
እሺ ቆይ እባክህ mute አድርግ እባክህ ጆሲ mute አድርገው።
እሺ እንገስጸዋለን።
እሺ
ኤርሚ ካሁን በኋላ ምንም አይነት ነገር ከበሊ ጋር እኩል እንዳትናገር።
ከበሌ ጋር እንዳትመጣ።
አንድ ጊዜ ልጨርስ።
ብሌን ትሙት እመቤቴን ነው የምልህ፣ ለማምለጥ ፈልጎ ነው እንጂ ማለት ነው።
እመቤቴን
አሁን እንደማያስኬደው ስለሚያውቅ ለማምለጥ ፈልጎ ነው እንጂ ምን ተናገርኩ? እስኪ እንደዚህ ብለህ ተሳደብክ ይበለኝ።
አይ በሌ
ኤርሚ አልሰማም።
የእናንተ
ይቅርታ።
አይ ቶቶ የማይሆን ነገር መናገር ጀመረ። ቶቶ አያስፈልግም።
ያ፣ እሺ፣ ወንድምየው ኤርሚ ምን አለ መሰላችሁ፣ ከእንደዚህ አይነት ውይይት ስንወያይ ቅድም ላይ ስለ ጻድቅ ነው ያልተነሳው፣ ከኤርሚ ጋም ደግሞ ስለ ሰማይ መዝጋትና ስላለመዝጋት ነው እና ጻድቃኖች ይለያያሉ አይለያዩ የሚሉ ሀሳቦች ላይ እዛ ላይ ማውራትና መወያየት ከተቻለ እንደዛ መወያየት፣ የሌሉ ሰዎችን ግን especially ፕሮቴስታንቶች እኔ አሁን ፈለገን ብጠራው ወይም ልደትን ብጠራው ልደት ወዳጄ ነው፣ ፈለገ ወዳጄ ነው፣ ምንም ላይመስላቸው ይችላል። እናንተ ግን መታችሁ ግን ልደትንና ፈለገ ልጥራ ብትሉ ግን አልፈቅድላችሁ ወዳጅ ስላልሆናችሁና እንደዚህ አይነት ነገር ባጠሩ ላለው ኤርሚ ጆሲ ይቅርታ ላፊ ቃል ከተናገርኩ።
ኧረ no እንዴ።
ጆሲ እኔ ምንድን ነው ያደረኩት? ቆይ አሁን መጨረሻ ላይ ይኸውልህ ብሌን ትሙት ጌታ ሊያመልጥ ፈልጎ ነው አይዞህ እንጂ ማለት ነው ምንም የተሳደብኩት ነገር የለም። መጥቶ ኢየሱስ ስላዘዘው ትምህርት እያስተማርኩኝ ማለት ነው። ኢየሱስ ያዘዘውን ነገር እየተናገርኩኝ በኢየሱስ ነው የሚዳነው። ሰው በየትኛው ኢየሱስ እለዋለሁ? ለምን ኢየሱስ በምድር ሲኖር ያመነ የተጠመቀ ይድናል ብሏል። ኢየሱስ ክርስቶስ የኢየሱስ ክርስቶስ የጌታ መንፈስ በጳውሎስ በኩል ጥምቀት ያድናል ብሏል። ገብተዋል። ኢየሱስ ክርስቶስ በያዕቆብ በኩል ሰው በስራ ሳይሆን በእምነትም ሰው በእምነት ብቻ ሳይሆን በስራም ጭምር ይጸድቃል ብሏል። ስለዚህ የትኛውን ኢየሱስ ማለት የለብኝም እንዴ? መጥቶ እሱ ኢየሱስ እያለ ሌላ ትምህርት ሲያስተምረኝ ማለት ነው። ለዚህ እኮ ነው መጽሐፍ ቅዱስ ላይ እየተደጋገመ እየተደጋገመ ጌታ በዚህ ያለ ቢሏችሁ አትመኗቸው፣ ሐሰተኛ ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸው የተመረጡትን እንኳን ያስቱ ዘንድ ድንቅ ያደርጋሉ ይላል። ስለዚህ ሐሰተኛ ክርስቶስ አለ ብሎ መጽሐፍ ቅዱስ ደጋግሞ ያስጠነቀቀ ለዚህ ነው። By the way ይህ ሐሰተኛው ክርስቶስ ሲነሳ by the way የሆነ ነገራቸው ይነሳል። ለምን ኢየሱስ አንድ ነው፣ የምንለያየው በምልጃ ነው። ኢየሱስ እንደዚህ እየተባለ ለዘመናት ለጆሮ የተለመደ ነገር ተደርጓል። ታውቃለህ፣ ልክ በማርያም እንደምንለያይ በኢየሱስ አንድ ሆነን በሌላ ነው by the way አንገናኝም፣ በአምላክ አንገናኝም ከየትኛውም ሰው ጋር። አምላካችን ነው የሚለያየው ቀድሞ ነው። አለቀ። የራሳችሁን አምላክ ፈልጉ፣ የኛ አምላክ አለን የራሳችን። እንዴ በግድ ነው እንዴ አንድ አይነት አምላክ ነው የምናመልከው ብሎ ግምጭጭ። ጥምቀት ነው የሚያድነው? አይ ኢየሱስ ነው። What does mean ኢየሱስ ያዘዘውን ጥምቀት እያወራው ማለት ነው።
እሺ አስገባው እስኪ ወንድሜ እንትናን ታስገባለን ጆስዬ።
ማነው?
እዚህ ጋር ማን መሰል የሚለው አላበው ነው ማን ነው የሚለው? እኔ ስማቸው እኮ አንዳንዱ እኮ ግራ ነው የሚገባኝ።
ና አላበው።
እንትን እኮ እነ ጆሲን እንደ ህፃን ምንም እንደማያውቅ ልጅ እኮ ነው የሚያዩት። ታውቃለህ፣ እኔ እጃችሁ ብዙ
ከአላባው ጋር ፍቅር ትይዛል እንደ አለ በለው ብለህ አንብብ። አማርኛ ማንበብ አትችልም?
እሺ ይቅርታ፣ አላበው ነው ወይ ሰመን ይቅርታ ይቅርታ
ወንድሜ ይቅርታ፣ ድብድብ ነው እንዴ? ድብድብ ነው።
ኧረ ተው፣ አለ በለው ካሳይ ነው ስሙ። አለ በለው።
ተረጋጋና እንዲህ አንብብ። አንተ ደግሞ ቀስ
እሺ ይቅርታ